ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እንዴ ገባሽ እንዴ?
ሰላም ብያለሁ። ኧረ ላሽ፣ ኧረ ላሽ፣ ምን ጀምራችሁ ነው?
እግሩ ግን ማን ነው?
ማን ነው?
ዞር በል እንየው።
ናቱ ዞር በል ትላለህ
እንዴ? ዞር ብለሃል እንዴ?
ናቱ አትከልለን እንጂ አሳየን።
ናቱ መነጽርን አውልቀህ ነበር እኮ፣ ከመቼው አደረግከው?
ስማ፣ ጋዲ እሺ ካለ ደግሞ የእንትና፣ ስማ፣ የእንትናን የመኩን ያሳይ ይፈቀድልህ።
ኧረ ኧረ አንተ ፍታ ፍታ። እኔ ከመኩ ጋር እንዳታገናኘኝ፣ ከመኩ ጋር እንዳታገናኘኝ። ራዳ ልጅ እዛው ራስህን ቻል።
እሺ ይሁንልህ።
ዮሐዴ ደግሞ እስኪ ምን ልታሳየን ነው? ዮሐዴ?
ወላ አሳያችሁ እስኪ።
Ready ትሆናለህ።
ምንድን ነው ዮሐዴ ስትወርድ የታየኝ?
አይ fair አይደለም፣ የምር አታስወርዱት እንዴ።
ናቱ ተዘጋጅቶ ነው እየጠበቀ ያለው።
አይ disconnected የሚለው yes or no ነው የሚለው እኔ ጋር እንጂ ብዙም እንትን አልተዘጋጀሁም። ባላ
እንዴ ዮሐዴን አይደለም እያስወረድክ ያለው by the way።
ጊዜ ንፋስ ሲመጣ
ዮሐድን ነው እንደ ያዘ።
ለዛ እኮ ውጣ እንጂ ናቱ ስትላት እሱም ወጣ ነው አስወጣም።
ዮሐዴ።
ልክ ዝናብ ሊጀምር ምናምን by the way ዮሐዴ ትክክለኛ ነጥብ ነው ያነሳው። ናቱ ልክ የሆነ ደመና ሲሆን ምናምን ዝናብ ሊጀምር ሲል ቀጠሮ ከያዛችሁ ናቱ አይገኝም በተአምር።
ግደለው፣ አይወጣም።
ኧረ ጋዲ በጌታ።
ዮሐዴ ላይ የተንጠለጠለ እኮ ነው የሚመስለው branch ኡ።
እኔ ላይ ነው የምትንጠለጠለው እኮ።
እስቲ ድገሙ።
ዮሐዴ ላይ
ኧረ ድገመው አለች።
ኧረ በጣም ትክክለኛ ታሪክ ነው።
ትንሽ አያያዙልሽ ምንድን ነው መሰለኝ።
እንዴ አይደለም እንጂ እኔ ላይ ነው የሚንጠለጠለው አለ። እስቲ እንየው እኔ ማን ላይ እንደተንጠለጠልኩ እስቲ ድገመው አንዴ፣ እስቲ ያሳየን አንዴ።
አይ ቆይ የተንጠለጠልክበትን እንዴት እንደተንጠለጠልክ ነው የምታይ። ያት ያት እንዴት እንደምትዛፈ።
ስማ ዮሐዴ ደግሞ እንደ ናቱ አሁን የተንጠለጠለው የለበሰውን ልብስ አይተሃል? ጥቁር color ነው እንደ ናቱ።
አንገት።
ሮጣ መታ።
ናቱ ወንጌሉ ላይ የለህ ቧልቱ ላይ ደረስክ እያልከኝ ነው?
አይ አይደለም፣ የመጨረሻ ንግግር ስለሆነ የምትናገረው ነገር አለ ወይ ለማለት ፈልጌ።
እንዴ እሺ፣ እሺ፣ አይ በቃ ትቻለሁ ወንድማችን። እሺ ሰላም ብያለሁ ሁላችሁንም። ዲያቆን እስኪያስ፣
እኔ ከጋር
መምህር ብሬ፣ እዝሩ፣ እዮባ፣ ዮሐዴ እንኳን አሁን አብረን ስንቦልት ነበር። እሺ አብስራ የሚል username ሁላችሁንም ሰላም ብያለሁ። ላይ ምታችም ያላችሁ ክርስቲያን ወንድሞች እናቶች፣ አንዲት የቢሮ ስራ ላይ ነበርኩ፣ ይቅርታ ለዛ ነው የቆየሁት።
ጀና እሺ
ጀና
guys።
ማን ነው ጀና?
እናቱ ምንድን ነው?
ኧረ ብሬ ልጅ ኦሮምኛውን እያቦካው ነው። ጀና።
ኧረ የለም፣ አዲስ ስም እያወጣልሽ መሰለኝ ጋዲ ጀና።
ላሽ።
ጀና።
ተው ተው፣ እኔ መጥፎ መጥፎ ጨዋታ እየመጣብኝ ነው። እሺ።
ጀና አልከው እኮ በገነጋ ዱፍተ ጀና አልከው።
አይባልም እንዴ?
ጋዲ ሰምታላ?
አይ ጄና ነው የሚባለው ዮባ by the way።
ጀና።
ይሄ ነው ችግር የለውም እሱ እንኳን።
እሺ ምንድን ነው ፕሮግራማችሁ?
ዮሐዴም ጨዋታ ሲመጣ born again እናባረረችው። በቃ ጴንጤም ጠፋ አሁን።
ደቦታችን ትበል።
እታች ሆኖ አይ እናንተ እያለ ነው።
Born again ግን ክርስቲያን የሆነ ጊዜ እኔ ይሄን ቤት ይወደዋል መሰለኛ።
ናቱን በጣም ነው የሚወደው መሰለኝ። ናቱ ያለበት ቤት ሁሌ ያለ ጀለስ።
አይደለ፣ እኔ ቤት አይደለም፣ የሆነ ቤት አለ፣ እዛ ነው የማይጠፋው።
ታዲያ ሄሉ ቤት ነው። ሄሉ ጋር ደግሞ አንተ አለ። እኔ ምን
አምልጠህ ሞታል።
አይ እኔ ምስኪን፣ አይ የምር ምስኪን ሰው ነው በጣም በእውነት። ቁጭ አድርጎ ምናምን ባለፈው ሲመክራቸው ነበረ።
ኧረ በቪዲዮ የሚገባ ላሉ ጭራሽ body አድርጎ ምናምን የሚገባው አሉ። Born again ይመቸው።
አንተ ድምፁና physical ኡ አይገናኝም።
በጣም በጣም እውነት አዎ።
ሁለት ሰው።
እና ቀጥሉ ናቱሻ፣ እንዳልበጠብጥ በቃ አንሱ ቀጥል።
አረ ለምን ትበጠብጣለህ? ደህና አድርገህ በደንብ ከሄድክብን በኋላ እንዳልበጠብጥ።
የመኩ ያልሽኝ ግን ምን ነበረ? እንደው ዝም ብዬ እስቲ በውስጥ ጻፍልኝ። At least።
አያስችለውም።
ስማ፣ ለኔና ለዮሐዴ ላክልንና or ለኔና ለዮባ ላክልና ይለቀቅ አይለቀቅ የሚለውን ነገር እንወስናለን።
እናወራበት በ group።
አይ ኧረ በስመ አብ በጣም ከዛ በኋላ አጻፈው።
መኩማ ተው ሚስኪን።
እሺ፣ አይ።
እኛ ነን ምንቀናህ።
እሺ።
እስቲ ዝርሽ መዝሙር ዘምርልን።
ናቱዬ ምንድን ነው ጨዋታው ከተጀመረ በኋላ ትከሻ እኩል አልሆነብኝ።
ይኸውልህ፣ ናልክ።
እየሞቃት እያዋላለቀች ነው። ከፊቷ ጀምራለች።
በአንድ በኩል ሽጡጥ አላለም ትከሻ።
አይደል? አሁንም ተንጠልጥዬ ነው እንጂ እንደ ቅድሙ።
መነጸሩ ነበረ balance የሚያደርጋት መሰለኝ። ሚዛንሽን አወለቅሽ፣ በቃ ተንሻፈፍሽ። አይዞሽ።
አረ አሁን እዝርሽ ይዘምርልን። አይ የምር እዝርሽ ይመቻል።
እኔ ከዛ ሁሉ እንትን በኋላ የመዘመር እንትን አለኝ ብለህ ነው? ድምፄን ሁላ ነው ይዞት ሄደው እኮ።
ምኑ ንፋሱ ነው?
ንፋሱ።
እኔ እኮ ያደነኩ በዛ እንትን ውስጥ እንደው ምንም እኔ ናቱ ቢሆን አስበዋል።
Okay፣ live ላይ ነው እንዴ ያየኸው?
መኪናው ላይ ብድግ አድርጎ ነው የሚወስድህ።
እንዴት እንደያዘ ግን
ኮረኮንች ነው ይኸውልህ፣ መንገዱ ኮረኮንች ነውና 3 ቀን ዝናብ አልዘነበም ነበርና ከዛ ጉባኤ ስንጨርስ ማታ ላይ ዘነበ። ስለዚህ ጠዋት ላይ መውጫ የለህም። አንዴ ከዘነበ በኋላ አስፋልት ለመውጣት የተወሰነ ገባ ይላል ወደ ውስጥና
የት አካባቢ ነው?
ጨለለቅቱ ይባላል። ከዲላ 64 ኪሎ ሜትር ነው። ፍስሐ ገነት የሚባል አለ መሀል ላይ ወደ ሀገረ ማርያም መንገድ ማለት ነው። ነጭ ሳር almost ወደ ነጭ ሳር እንደማለት ነው።
ግን መኪናውን አያያዘ ደስ ይላል። እዝራ።
እንዴ ከተቻለ ራሱ ምን አስበህ ነው አንተ? አይሱዙ ላይ በገጭ ገጭ መንገድ ዝናብ ላይ እኮ ነው፣ ዝናብ almost ነበረ።
አንዱማ ፎጣውን ለብሶ ነው ያለው።
ሁሉም ፎጣ ለብሰው ነው። እንደውም ገቢና ላይ ሶስት ሰው ነው የነበረው። መላከ ሰላም ቀሲስ እንግዳ ወርቅ በቀለና ሊቀ ሊቃውንት ዮሴፍ ነበሩ። አንድ ሌላ የሀገር ስብከት አገልጋይ ደግሞ ገቢና፣ ሶስት ሰው ገቢና ከሹፌሩ ጋር አራት ማለት ነው። እኛ ያው ወጣቶች ስለሆንን ነው እዛ ከላይ ዱብ ዱብ እንበል ብለን የወጣ።
ምን አልክ እዝራ? ያው ነው እስቲ
ሰምተሃል?
እሺ።
እሺ፣ አንድ ዝም
እሳ ፕሮግራሙ
ብሬ በጣም ነው የሚቆረቆረው እንዴት እንደሆነ።
ብሬ ምንድን ነው በመኪና መወጣቱ ትንሽ ደብረዋል መሰለኝ ብሬ።
የእድሜ ነገር በጣም ነው።
ጋዲ።
አይ በመኪና እዝራ በመኪና መውጣቱ ትንሽ ደብረዋል መሰለኝ።
ስትል
ንግግርን ሳይሆን እዩባ ለምን እንደሆነ ግን ገብቶሃል።
ደግሞ ወዴት ሄድሽ?
እኔ ራሱ የሆነ ጭው ነበር።
እዝራ፣ እዝራ።
እመቤቴ ይቅርብኝ።
አቤት።
ተግባብተናል እኮ ወዴት
እነዚህን ነበረ ሰብስቦ በዛ አይሱዚ ወደ ባሌ
ቲክቶክ ላይ አዎ፣ እሱን እኮ ነው የምለው።
እሱን አገልግሎት መውሰድ ያለብን እነዚህን ነው ሰብስቦ።
Ring light አብርቶ እንደመቀመጥ መስሎታል። እያንዳንድ ስትወርድ ታየዋለህ።
ያ በ filter መሰሉ ያ ድንጋይ የሚወረውረው ጦጣ ያለበት ወደ ባሌ ውሰዳቸው እባክህ፣ እዛ ኮረኮንች።
አይቀርም። አንድ ቀንማ ተሰብስበን እንሄዳለን።
ወደኛ መጡ፣ ወደኛ መጡ።
ተሰብስበን እንሄዳለን አንድ ቀን።
ልደትን ኮርኩሞ ያሳደገው ዝንጀሮ ታይ ነበረ ባሌ ጎባ ላይ።
ኧረ እየተውን ዲያቆን ይተውን ሄዱብን።
ናቱ እንትን እንዳይባል፣ ናቱ አሁን የላክልኝ ጭራሽ እንዳለቀው ተሳስተ። አሬ እዮባ እርጉም የሆነ ልጅ።
ያል እኮ pause ስትሆኚ ተገራርሞልኛል።
እንዴ መኩ እንኳን ደህና መጣ። እንዴ መኩስ አሁን ነበረ እንዴ? እባክህ አንተ ልጅ እባክህ።
ምን ተፈጠረ?
በሕግ አምላክ።
ምን ተፈጥሮ?
እኔ እንጃ። አይ ኔትወርክ መሰለኝ፣ ኔትወርክ ነው የሚሆነው በእርግጠኝነት።
እናቱ አሁን የላክልኝን ላሳያቸው አንዴ።
ኧረ በጌታ ስማ፣ ተሳስቼ ለባለቤቱ ላኩ እንዴ ብዬ ነበር። እንደውም እኔ ጋዶ
ስማ አንተ forward አድርገዋል እንዴ?
Group ላይ ለቀው እንዳይሆን ችግር አለብህ እኮ። ሰው ደግሞ ዮሐዴ የቧልት ፍቅሩን አይታል። ሰው አሳየን አሳየን comment ላይ።
ኧረ ቤት ከባድ ነው ሰው።
እንዲህ በኩ ገብቷል ነበር እንዴ? ግን የምር?
አይ ገብቶ ነበር። ለምን እንደወጣ ነው እንጃ። ኤርሚ Servant of Jesus የሚል አስገባኝ አመጣሁት እያለ ነው። ምን እንደሆነ አላውቅም።
ኦ እሺ።
ያለው እና እንዴ በትልቁ ላርግ። ጠፋብን እኮ ናፈከን። የት ሄደህ ነው ወንድማችን?
I miss you too, I miss you too, brother። እሺ ታነበዋለህ አንተ። ቅድም አንተ እንዳስነበብከኝ ላስነብበህ አሁን ተራዬ ነው። ከዛ ተረጉምልኛለህ ማለት ነው።
ምን አልከኝ?
ላስነብብህ።
ምን አልከኝ?
ላስነብብህ።
ምንድነው የምታስነብበኝ?
ያው የተክለ ሃይማኖት ያለውን የሚለውን ማለት ነው። ቅድም አምጣው ያልከኝ።
Okay፣ መጽሐፉን አገኘኸው?
አዎ።
እሺ፣ ምዕራፍና ቁጥር ንገረኝ።
እሺ፣ ቪዲዮ ለምንድን ነው አልገባ ያለኝ? እስቲ
ቪዲዮ ማብራት አትችልም።
No, አይ የተጫንኩት ነው እንግዲህ እምቢ አለኝ።
1000 ሰው ስላልሞላ አትችልም እያለኝ ነው።
ለዛ ነው።
ስለዚህ green screen ላይ አድርግና አሳየን።
Okay፣ green screen እንዴት እንደማደርገው አላውቅም። እኔ በቪዲዮ ነበር ላሳይ የነበረው።
ወንድማችን አብሮ አደግ ነው። I miss you too ሲልህ እኮ ትንሽ ግራ ገባኝ።
አይ ናፍቆኝ ነበር።
ለሰው ካለው ፍቅር የተነሳ።
ናፈቁታ እ
Okay።
ናፈከኝ እኮ አለ። አልሰማህም እንደ መጀመሪያ እሱን?
አይ እሱ ናፈከን ነው ያለው። በእርግጥ plural አድርጎ ነበር ያወራው።
በግለሰብ ደረጃ ናፈኩት።
በቃ እኔ ደግሞ I miss you too አልኩኝ።
አይ
በእንግሊዝኛ ምን ችግር አለው?
አረ ምንም ችግር የለውም ወንድማችን።
ግዴታ በአማርኛ ማለት እሺ፣ ናፈቃችሁኝ፣ እኔም ቀየርኩልህ።
አረ ችግር የለውም፣ ችግር የለውም ወንድማችን።
አይ ቀንቶ ነው ኤርሚ፣ ዝም በለው ጋዲ ቀንቶ ነው። እኔም ብቻ ስለናፈከኝ።
አዎ መሆን አለበት። ልክ ነህ።
እሺ green screen አድርገውና
Green screen ማድረግ ስለማላውቀው እኮ ነው። በደንብ profile የነካሁት። እሺ።
No ቆይ አንዴ ምን ላይ ነው የሚቻለው የሚለው
Okay።
አትችልም መሰለኝ green screen። So ምን ልርዳ? ወይ ላክልኝና ላሳያቸው ወይስ ምን ተሻለ ወንድማችን?
ቶ mention ያርገህ በቃ ዮባ።
እዚሁ ማገርጣት ነበር የፈለኩት እኮ ሲዋሽ ይዤው እኮ ነው።
ኦ ነው እንዴ?
ምንም ውሸት አይደለም፣ አሳያለሁ። ተቅማጤ ይላል። ተቅማጥህ እንደ መስቀል ያስብልሃለሁ ይላል።
አይደለም።
ቃል በቃል።
አይደለም፣ አይደለም።
እንደዛ ነው የሚለው ቃል በቃል ላስነብብሃል።
ከክርስቶስ ደም ጋር ቆይ አንዴ፣ ቅድም ያልከው ከክርስቶስ ደም ጋር እኩል ነው ነው ያልከው አይደለም?
እንዴ መስቀል እኮ ነው የክርስቶስ ደም፣ ሌላ እኮ ትርጉም የለውም።
አይደለም ከክርስቶስ ደም ጋር እኩል ነው ብለሃል ወይስ አላልክም?
የቃላት ስህተት ሰርቻለሁ። የቃላት ስህተት ሰርቻለሁ፣ አምናለሁ።
ቆይ ና ና ና
እነሆ በክፋ ሞት በተቅማጥ በሽታ ትሞታለህ ይላል።
ና አዳምጥ፣ አዳምጥ። የጠየኩህ አዳምጥ።
እሷንም እንደ ስቅለቴ ከአንተ በፊት እንደነበሩ
ኤርሚያስ እንግዲህ አትጃጃል፣ አዳምጥ። ከክርስቶስ ደም ጋር እኩል ነው ይላል ብለሃል ወይስ አላልክም? ቃል በቃል አሁን ስትያዝ መሯሯጥ ጀመርክ። ና ተመለስና ከዛ እንተማመን። ከክርስቶስ ደም ጋር እኩል ነው ይላል ብላኛል። So እንድታሳየኝ ያልኩ እሱን ነው። አሁን ደርሰ ሌላ ነገር አታውራ ብለሃል ወይስ አላልክም? Mic ን አብራ።
ይቅርታ
ኤርሚያስ።
ናቲ፣ እሺ፣ yes፣ ይሰማኛል፣ ይሰማኛል። Sorry።
ከክርስቶስ ደም ጋር እኩል ነው ይላል ብለሃል ወይስ አላልክም?
ብያለሁ።
ይላል መጽሐፉ።
አዎ፣ እሷም እንደ ስቅለቴ ይላል።
ቆይ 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 ክፈት ክፈት ክፈት።
እንደ ስቅለቴ ይላል።
ቆይ አንዴ፣ ማነው ላክልኝ ለኔ። ይኸው follow አድርጌ ያለው አሁኑኑ በውስጥ ላክልኝ እዚሁ እያለ።
በውስጥ እሺ፣ እልክልሃለሁ።
አሁኑ ነው። እሺ።
Follow አድርገኸኛል።
ይኸው አድርጌ ያለው አሁን።
ማ ኢዮብ ነው?
አዎ ኢዮብ።
ኢዮብ ነው ያደረከኝ?
አዎ። ይኸው የኔን ንካውና ከዛም profile ውስጥ ግባና message የሚል አለ። ያኔ ላክ።
አዎ፣ እሺ ገብቻለሁ። እሺ፣ በደንብ ስለ እንትን ባለው ነው follow።
በጣም አሁን በጣም ብዙ ሰዎች ኑሮ ውድነቱን እንዲህ የሚያስጨንቀን ወንድማችን እንደው ውሸት ናቱ ሳቅ ችግር የለውም በ mute ብቻ እንትን ትናናላል። እስኪመለስ ድረስ እኛ እናውራ።
እንዲህ መጨነቃል።
አይ እስካሁን የቆየው ቀለሜ ስልክ
ቁጥር 23 አንብብልኛ። አንብብ ስትል ነበር አይደል? አንተ ቁጥር 23 አንብብልኝ። ምንድን ነው የሚለው? ለማሸማቀቅ ምናምን መሳቅ ይቆይልና ግድ የለም እንወያይ። ፌዝ ይቆይልን።
አንተ shame የለም እንዴ ፓፓ? ላክለት በቃ ፎቶ ነው ያራዳ ልጅ። ከዛ በትልቁ እናነበዋለን።
ልኬለታለሁ። ምንም shame የለኝም። እኔ እውነት ይዤ እንዴት shame ይኖረኛል?
አይ ተው፣ እውነት እውነት ማን ነው?
እውነት ጋዲሴ ምን
እሺ።
የሰፈራችሁ ባለሱቅ ነው? እሺ ዮባ ቀጥል።
አይ ጣጣ የለውም። እሺ አንብበው። እሺ።
ከመጽሐፉ ላይ ነው አይደል ያነሳኸው?
አዎ ከመጽሐፉ ገድለ አቡነ ተክለ ሃይማኖት ነው።
ቆይ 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 አንዴ።
PDF ነው PDF።
ቆይ አንዴ። ውሸታም፣ በጣም ውሸታም ነህ። ከመጽሐፍ ነው አልክ።
ምን ነው?
ከመጽሐፍ እንዳልሆነ አሳይሃለሁ እዚሁ ጋር አንዴ።
እኮ ከ PDF ነው አልኩህ እኮ PDF ነው አልኩህ።
ቆይ mute Mute አድርግ። ከ PDF ም አይደለም። ቆይ አንዴ እንዳትከፍት። እሺ ከ PDF ነው አልክ።
አዎ ከተቀረጸ የተቀረጸ ፌስቡክ የነበረው
ትዝታው ሳሙኤል ነው ያንተ PDF? እ PDF ይሄ ነው።
ቆይ ስማ፣ ታነባለህ አታነብም? አሁን ለምን አታነብም? ለምን አታነብም?
ቆይ
አንብበው አንብበው። አንተ የሉተር እኮ ነው ስታነብ አንብበው ያልከኝ።
ቆይ አነባለሁ።
እሺ አንብበው።
ቆይ አንዴ አንዴ ኤርሚ አንዴ አንዴ ተረጋጋ፣ ተረጋጋ።
ግድ የለም።
ውሸት አትዋሽ። ለምን ነው የምትዋሸው? እንዳነበበ ሰው እንዳዋቂ ሰው act አረግ። መጽሐፉን ነክተህ እንኳን አታውቅም አይደለም አንብበው። ከዛን እንዳላነበብከው እንደማታውቀው ስለማቅ እንደው አሉባልታ ይዘህ እንደመጣህ ግልጽ ስለሆነ ንግግር ስለሚያስታውቅ አንተ አልኩህ mute አድርግ፣ ተደርበኝ አታውራ።
አንብበው። እሺ።
ከዛን ከየት ነው ያመጣው ስል PDF አልክ። ይሄ PDF ነው ይላል።
እሺ ታነበዋለህ አታነበውም?
ከየት ነው ያመጣው? መጀመሪያ እውነተኛውን ከየት እንዳመጣ ንገረኝና አነብልሃለሁ።
ቆይ ከ PDF አሁን ጥርት ያለ ልክልሃለሁ።
ከየት ነው ያመጣኸው?
ይሄ ከጎግል ነው የወሰድኩት።
ከየት ነው ያመጣኸው?
ከጎግል ነው የወሰድኩት። ጎግል ወደ ፌስቡክ ወሰደኝ። ከፌስቡክ screenshot አድርጌ ለአንተ ላኩልህ።
Message ኡ የማን ይላል?
ከፈለግ ግን የ PDF በጣም ድብዝዝ ያለ ነው።
አንዴ ቆይ አንዴ፣ message ብሎ የማንን ስም ነው ያስቀመጠው?
አሁን አንተ ከየት አመጣኸው ብዬ ጠይቄ ያለውን የመጽሐፉ ቅድም።
ኧረ እባክህ እኔ መቼ አመጣው አልኩኝና ነው ከየት አመጣው ብለን የምጠይቀው?
እኮ ለምን ሌላ ጥያቄ ይጠይቃል? ለምን አታነበውም? አንተ ለምን ፈራኸው ማንበብ?
የማን ነው ይላል? አረ ይኸው ገልጬዋለሁ እኮ፣ ብፈራው ለምን ከፍተዋለሁኝ?
እሺ አንብበዋ።
Message ኡ የማን ነው ይላል ነው ያልኩህ። Message ኡ የማን ነው ይላል? Message ብሎ ማን ነው የሚለው?
የማን ነው ይላል?
ስሙን ንገረኝ።
ማለት ጀግናው ትዝታው ሳሙኤል ጀግናው ይላል።
Message ይላል።
ጀግናው ትዝታው ሳሙኤል ይላል።
ጀግናው የሚለውን እሺ አስነበበኝ። የቱ ጋር ነው ጀግናው የሚለው?
Message ከሚለው በፊት ምን ይላል መሰለ? ጀግናው@com ትዝታው ሳሙኤል ይላል።
የቱ ጋር ነው?
አንተ shame ያዘኝ።
አንብበዋ፣ አንብቦ የተባልከውን አንብበው። ለምን
አንብብልኛ እንዳለው ጀለስ እኮ ሆንሽ ፓፓ።
እኮ አንብብልኛ እስኪ አንብበው። ለምን ፈራኸው?
አልታየኝም ስል
ቁጥር 23 አንብበው። ቁጥር 23።
ተረጋጋ እስቲ። ደግሞ ኩራት በጣም የሆነ ትልቅ ነገር እየሰራ እንዳለ ሰው ዝም ብለህ ታወራለህ እንዴ?
ጋኪ ኩራት አይደለም። ቅድም አስነበባችሁን አይደለ ለኔ?
ቆይ እዮብ ቀጥል።
እሺ ቆይ እሺ ለማንኛውም ውሸትህን በዚሁ ሰው ካየልህ በቂ ነው። እሺ አሁን ቁጥር 23ን አነብልሃለሁኝ።
እሺ።
ተቅማጡ ከክርስቶስ ደም ጋር እኩል ነው ይላል ብለኸኛል። So እሱ እናያለን ማለት ነው።
እሺ።
እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚህች ገዳም በተቅማጥ በሽታ የሚሞቱትን ብሎ ይቀጥላል ጭምር ብሎ እሱን አንድ ላይ ስለሚናገር ማለት ነው። የቱ ጋ ነው ከደምህ እኩል ነው የሚለው ወይም ከደሙ እኩል ነው የሚለው?
እሺ ልናገር።
ከደሙ እኩል ነው የሚለውን አሳየኝ።
ላውራ።
አውራ።
እሺ ስቅለት ማለት መጀመሪያ የተሰቀለው ደም እንዲፈስ
ምን ማለት ነው አልጠየቅኩም። ና ስቅለት ምንድን ነው አይደለም ጥያቄ። ከደሙ እኩል ነው የሚለውን
በቃ እሱ እኮ that's my mistake፣ ንግግር mistake ነው ብያለሁ አይደለ?
አይደለም አይደለም።
Mistake ነው ብያለሁ።
ከደሙ እኩል ነው ከደሙ እኩል ነው የሚለውን አሳየኝ መጀመሪያ።
ለምንድን ነው
ከደሙ እኩል ነው የሚል አለ? Mic ን አንሳና
የሚለው ከስቅለቴ እኩል ተክለ ሃይማኖት
ከደሙ እኩል ነው የሚል አለ ወይ? ከደሙ እኩል ነው የሚል አለ ወይ?
ከስቅለቴ ይላል፣ ስቅለቴ ይላል። እሺ ከስቅለቴ ይላል።
ከደሙ እኩል ነው ይላል ወይ? ከደሙ እኩል ነው ይላል። አንተ
ስቅለት ማለት ደም ማለት ነው።
ይሄ ጤነኛ አይደለም እንዴ አንተ? ከደሙ እኩል ነው ይላል ወይ ነው እንጂ ያልኩ ከስቅለቴ ይላል ወይ ሳይልም አላልኩም።
እሺ ለምን ተሰቀለ?
በቀጥታ መመለስ ከቻልክ መልስ። ይላል?
ለምን ተሰቀለ? ደም ላይ ያፈስ አይደለም?
ከደሙ እኩል ነው ይላል ወይ ሳይልም ለመጨረሻ ጊዜ ነው የምጠይቅህ።
ብያለሁ እኮ፣ እሱ የኔ mistake ነው ብያለሁ አይደለ? አምኛለሁ እኮ።
ስለዚህ መጽሐፉ ላይ ከደሙ እኩል ነው የሚል አለ ወይስ የለም?
እንደ አንተ እየዞርኩ አይደለም ያልኩት።
በቀጥታ መልስ።
እንደ አንተ እየዞርኩ አይደለም። ስቅለቴ ይላል፣ ስቅለቴና ይላል።
ኤርሚያስ።
እሺ ስቅለቴ አይልም እኮ ብያለሁ።
ከደሜ እኩል ነው ይላል ወይስ አይልም?
እንዴ ለምን ደጋግመው?
እሺ በጣም ጥሩ። ቀደም ግን ይላል ብለኸኛል አይደል?
አዎ።
እሺ ይቅርታ ጠይቅ ለዚህ ውሸትህ መጀመሪያ።
ይቅርታ ጠይቃለሁ። እሺ ይቅርታ።
Thank you።
ውሸት ሳይሆን ስህተት ነው። እሺ።
እሺ ችግር የለውም። ተሳስተሃል ወይም ዋሽተሃል። ለማንኛውም የማይለውን እንደሚል አድርገሃል። እሺ።
እሺ አብራልኝ። ከክርስቶስ ስቅለት እኩል ነው?
ቆይ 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 ቆይ፣ mute አድርግ፣ mute አድርግ፣ አዳምጥ።
በተቅማጥ
አዳምጥ፣ አዳምጥ።
እሺ ያዳመጥኩ ነው።
እነሆ እሺ እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። ለምን ተባለ? ለምን ነው የተባለው እንደዛ?
ምን አውቃለሁ እኔ እሱ።
አሃ አንብቤዋለሁ አላልከኝም እንዴ?
ምናልባት ውሃ ላይ ስለቆየ፣ በአንድ እግሩ ውሃ ላይ ብዙ ዓመት ስለቆየ
መጽሐፉ ይላል ወይ ነው። ያው ለዚህ ማስረጃ ጠይቀሃለሁ፣ እንዳትቀደድ። በኋላ ማስረጃን ስጠይቅ እንዳሁኑ እንዳታወራ።
ቆይ እኔም ጠይቀህን አሁን አንተ ነህ ጠያቂ፣ እኔ ነኝ። አሁን የራስህን መጽሐፍ እየጠየቅኩህ እኔ ነኝ አይደለ?
የጠየቅኩህን መልስ። ቆይ ኤርሚያስ ኤርሚያስ
ለምን ሁሌ ጠያቂ ትሆናለህ?
አንተ ምን አይነት ሰው ነው? በጌታ ስም።
ለምን ልጠይቅህ መልስልኛ።
አሁን ይኸውልህ፣ ቆይ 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 አንዴ ወንድሜ አንዴ፣ ቀደም እኮ የራስህ ቤተ እምነት ላይ ምን አይነት ችግር እንደነበረብህ አሳይተናል አይደል? አሁን ተረጋጋ፣ mic እንዳታበራ። አንተው ባልከው መሰረት አንተው ነህ ይላል ብለህ ያልከው፣ ከዛን እንደማይል ስህተት እንደሆነ አንተው ይቅርታ ጠየቅከውን። አሁን ጥያቄው መጽሐፉን አንብቤዋለሁ ስላልክ በተቅማጥ ትሞታለህ፣ እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ የሚለው ለምን ተነገረለት ብዬ ጠየቅኩ፣ ወይም ለምን ተባለ ብያለሁ። So መጽሐፉ እንዳነበበ ሰው መልስልኝ።
በሞቴም ትመስላለህ ስለሚል ቃሉ ስህተት ስለሆነ ይሄ ቃሉ ሳይሆን ይሄ የስህተት መጽሐፍ በሞቴ ትመስላለህ ይላል እዚህ መጽሐፍ ላይ።
የቱ ነው በሞቴ ትመስላለህ የተባለው?
ና እሺ፣ ወደ 21 ተመለስ። ጌታም በስራ ሁሉ እነሆ እኔም ተከተል ወዳጄ ተክለ ሃይማኖት ቆይ አሁን በመንግስተ ሰማይ።
አንዴ ቆይ ስል መስማት አለብህ። ዝም ብለህ
እያነበብኩልህ ነው።
እኮ ተረጋጋ። የጠየቅኩ ጥያቄ ምን ነበር? ለምን በክፉ ሞት በተቅማጥ ትሞታለህ ተባለ ነው ጥያቄ አይደል? መልሱ ምን አልከኝ? ምን ነበር ያልከኝ መልሱ?
ለምን ተባለ ንገረኝ። አንተ አይደለ የአንተ መጽሐፍ እኮ ነው።
የማ መጽሐፍ ነው አይደለም ጥያቄው። አንብበኸው አይደለ ይሄን ነገር ያመጣኸው? ስለዚህ እንዳነበበ ሰው
ጥያቄ ለእኔ ምን ስትለኝ ነበር? የአንተ መጽሐፍ ነበር አይደለ?
የጠየቅኩህን መልስ የጠየቅኩህን መልስ።
ለምን ትመስለዋል? ምንፍቅና ስለሆነ አላለውም እኮ ጌታ። ጌታ አይደለም ያለው ይሄ የመናፍቃን
ለምን በክፉ ሞት ትሞታለህ ተባለ? እንደ ታሪኩ ነው፣ እንዳንተ ጭንቅላት አይደለም ያልኩ። ያንተን ጭንቅላት እኮ አይደለም የጠየኩ፣ ታሪኩ ላይ ያነበብከውን ነው። መመለስ ትችላለህ?
አሰብ ከቅዱሳን ወይ ከገድላት አንዱ ገድል የከፈለ
ኤርሚያስ፣ እሺ ለመጨረሻ ጊዜ ልንገርህ፣ ገድሉ ላይ እያዳመጥክ ስላልሆነ mute አድርግና አዳምጠው። መጽሐፉ ላይ ያለውን ታሪኩ ላይ ያለውን እንጂ ያንተን ግምገማ አስቀምጥ አላልኩም። በአንተ ግምገማ አይደለም እኔ የምመራው። ምን አሰብክም አይደለም ጥያቄ። መጽሐፉ ላይ የሚለው ማውራት ከቻልክ ታወራለህ፣ አለበለዛ ቁጭ ብለህ ወይም ታች ወርደህ መልሱን ትሰማለህ። ግልጽ ነው አይደለ? So የጠየቅኩ መመለስ ከቻልክ በቀጥታ መልስ ማለት ነው። መጽሐፉ ላይ ያለው
እሺ፣ ለምን እንደሆነ ልንገርህ።
በክፉ ሞት በተቅማጥ ትሞታለህ የተባለበት ምክንያቱ ምንድን ነው?
ምክንያቱ ይሄ የአጋንንት መጽሐፍ ስለሆነ ለዛ ብቻ ነው።
ግማታ ሆነ ታዳምጣለህ። ጅል።
መጨረሻቸው እኮ ይሄ ነው። ምንም ዮባ መጨረሻቸው
አንተ ምንም አይነት እንትን የለውም።
ያው እንዴ አንተ ሲጀመር እዮባ አይ ሲጀመር ጀለስ ስሙ ኤርሚያስ ፋይል ደግሞ የሚቀበለው ከትዝታው።
ስሜት ያደረገ
ታዲያ ምን ጠብቀህ ነበር ፓፓ?
በጣም ጌታ ምን አይነት ስቅጥና እንዳለባቸው አላውቅም።
ሁለት የማይሆኑ combo ዎች እኮ ናቸው። አረ በእነዚህ አትበሳጭ ያራዳ ልጅ እንዴ።
አይ አንደኛ ውሸቱ፣ ሁለተኛ ነገር ደግሞ ቢያንስ ሰው አማርኛ መግባባት አይችልም። አማርኛ እንኳን ሰምቶ መመለስ አይችልም። እና የመጀመሪያ ክሱ ምን ነበረ? ከክርስቶስ ደም ጋር እኩል ነው ይላል የሚል ነበረ። የሚል አለ ወይ? የለም። So ውሸታም ናቸው ማለት ነው። የፕሮቴስታንት መገለጫ ይሄ ነው፣ ውሸት። ለማንኛውም ታሪኩን ስለማያውቀው ነው። መጽሐፉን ማንብቦት አያውቅም ሲባል የሰማው ነው። ከዛን ከየት ያምጣው ግራ ሲገባው ፌስቡክ ላይ ሄደና search አደረገ። ከዛን search ሲያደርግ ይሄ መጣለት። ይሄን screenshot ይዞ መጣ። ከየት አመጣኸው ስለው PDF አንብቤ አለ። PDF አይደለም፣ ከትዝታው ሳሙኤል ፌስቡክ ገጽ ላይ screenshot አድርጎ ይዞ የመጣው። ለማንኛውም ታሪኩ ባጭሩ ሰማዕትነትን ተቀብለው መሞት ይፈልጋሉ አቡነ ተክለ ሃይማኖት። ነገር ግን ጌታ ኢየሱስ ክርስቶስ ምን አላቸው? አይ ሰማዕትነትን ተቀብለህ አይደለም የምትሞተው፣ በክፉ ደዌ በበሽታ ነው የምትሞተው። ይሄንን ሞትህን ግን እንደ መከራዬ፣ እንደ ስቅለቴ ማለት መከራ ማለት ነው። እንደ መከራዬ እቆጥርልሃለሁ ወይም እንደ ስቅለቴ እቆጥርልሃለሁ። ከዛ ምን ይላል ቀጥሎ? እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ ይላል። ስለዚህ መከራ የሚለው ለምሳሌ የክርስቶስን መስቀል መሸከም ሲነገር መከራ ተብሎ ነው የተተረጎመው፣ መስቀል የሚለው ማለት ነው አይደለ? እዚህም ክፍል ላይ ስቅላቴና ሲል ስለ መከራ እየተናገረ ነው ማለት ነው። ከዛ ምን ይላል ቀጥሎ? ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ለአንተ ብቻ አይደለም፣ በዚህ ገዳም በዚህ መከራ የሚሞቱትንም እንደ ሰማዕታት እቆጥርላቸዋለሁ ወይም እንደ ሰማዕትነት እቆጥራለሁ የሚል እንጂ በፍጹም ከክርስቶስ ደም ጋር እኩል ነው የሚል ንባብ የለውም።
ትርጓሜም የለውም። So ውሸት አይጠቅምህም ማለት ነው። እና ደግመህ እንደዚህ አይነት ውሸት ይዘህ እንዳትመጣ።
ቃለ ሕይወት ያሰማልን እዮባዬ። እቺ እንደምትለዋ ቃልም ይመስለኛል፣ አላቅም። ያው ልብንም የማጥመም ምናምን ነገር አለ እንጂ ሀሳቡ ግልጽ ነው። ምንም አሁን አንተ እንዳልከው ነው። እና እንደሚለውንም ቃል እንደ ስቅለቴ እንደምትለዋን ቃል ከምን አንጻር ነው የሚገባው? By the way መጽሐፍ ቅዱስንም ጥቅሶችንም እያነሳ ማየት እንችል ነበር። ወንድማችን ለመማር ቢሆን የመጣው ግን ያው መጨረሻ ላይ ያው ፕሮቴስታንቲዝም መገለጫቸው ስድብ እየሆነ ስለመጣ ምንም ማድረግ አይቻልም እንግዲህ በግልጽ። እና እንደው በተደጋጋሚ አሁን ተቅማጥ ምናምን ምናምን የሚለው ነገር ብዙዎቹ ያው የሆኑ ሰዎች የሚሉትን ነገር ይዞ የማስተጋባት ነገር ነው እንጂ actually መጽሐፉ የሚለውን ነገር እንኳን አለ አይደለ ንጽጽር ላይ ይዘውት ምናምን compare and contrast አድርገውት አይደለም። ባይሆን ያው እንደው የተቅማጥ ነገር or የዚህ ነገር ከተነሳ ያው ወደ ሉተር መሄዳችን አይቀርም። ያው ለፕሮቴስታንቶችም ለጴንጤዎችም ሸኖ ደቅ ብሎ ምናምን ነገር አዳዲስ የእምነታችሁ ጀማሪ የሆኑ ሉተር ሽንት ቤት ደቅ ብሎ ነው እነዚህ አምስቱ ሶላዎችን ራሱ የጀመረውና ወደዛ ይካሄድ ከተባለ የእምነታችሁ ጀማሪ የሆነ ሉተር ራሱ እንደዚህ አይነት ነገር እያደረገ እኛ እንደው እንደዚህ አይነት ነገር ላይ ትኩረት አናደርግም። ብዙ ጊዜ የኛ ክርስቲያኖች ስለሆነን ሀሳብ ላይ ነውና ሉተር maybe ሽንት ቤት ሆኖ አይደለም ይሄን እምነት የጀመረው ብሎ መሞገት የሚፈልግ ሰው ካለ መግባት ይችላል። እግረ መንገዳችን ናቱ እግረ መንገዳችን
ሁለቱ የሚለያየው ያኛው እምነት የመሰረተው እዛው ቁጭ ብሎ፣ ይሄ ደግሞ እንደዛ አይነት እንትን የለውም። Plus ግን እንደው ያው የመጨረሻዬም ስለሆነ በጣም ስላናደደኝ በስሙ ጠርቼዋለሁ መሰለኝና ያው ሌሎቻችሁን ይቅርታ አስደብሬያችኋለሁ።
አረ ፓፓ ፈታ በል።
በጣም ስላናደደኝ ነው።
ግብርን መናገር እኮ normal አይ ግብርን መናገር normal ነው።
እንደመጥራት ነው።
By the way ግብርን ነው ጀዝባ ማለት እኮ ግብሩ ነው የተናገርከው፣ ስድብ አይደለም።
ትክክል። By the way እቺ ስድብና እንትን ስለማይለዩ ነው። በነገራችን ላይ አትሳደብ ሲባል አንድ ሰው ያልሆነውን ነገር መናገር እሱ ስድብ ነው የሚባለው እንጂ ማንነቱን ምናምን አሁን የእፉኝት ልጆች ብሏቸዋል፣ ሰድቧቸዋል ልትል ነው ዮሐንስ። ጌታችንም እንደዚህ የዲያብሎስ ልጆች ብሏቸዋል። በምን? የሐሰት ልጆች ስለሆነ፣ ሐሰታቸው ከዲያብሎስ ስለሆነ ማለት ነው። ስለዚህ ግብር መናገር ስድብ አይደለም። Okay፣ አንድ ቀን ታስታውስ ከሆነ ሙለታ አዎ ስድብ ነው፣ ማንም ሰው ደንቆሮ ማለት የለበትም አለ። ሐዋርያው ቅዱስ ጳውሎስ አይሁዶች እንደዛ ሲላቸው አሳየዋለሁ፣ እየተሳደበ ነው ብለዋል። እሱማ መገለጥ አለው፣ መግለጥ ነበር በጥፊ አንተን።
አረ ጌታችን አንቺ ቀበሮ እኮ እያለ አይደለ ሁላ refer ያደርጋል። Character ን የሚገልጽ ነገር እስከሆነ ድረስ by the way እኔ እንጃ፣ እኔ ነገር እግዚአብሔር ላይ ራሱ ወንድሞቻችን ወዲያ ያላቸው ነገር ትንሽ እግዚአብሔር ልብና ኩላሊትን የሚመረምረው ሲባል እግዚአብሔር by the way ናቱሻ intention ን ሁላ የሚረዳ አምላክ ነው። Intention ን እና ኢዮብ አሁን የተናገረው ምንም ግብር ነው። ምንድን ነው ያልከው? ጀዝባ ነው መሀይም ነው ያልከው? ከሁለት አንዱ። ኢዮብ ድገም ውስጥ ቃሉን አልሰማሁትም ነበር።
ደነዝ መሰለኝ ያው ነው።
ለ record አመቻችኛ የቀረች ዮሐዴ በህንድኛው አሪፍ ነዋ።
እና ታዲያ በዩ እስኪ በህንድኛ።
አንድ እንትን ነው፣ አንድ ጀለስ ቲክቶክ ላይ ነው የህንድ ፊልም አይተህ ስትወጣ ቡዲ ቦዳ ምናምን ይልና በህንድ accent እንትን ብሎ ከዛ ጓደኛው ምናምን እንትን ይለው ነው ግማዳም ይላል። እንደዛ ነው። ለማንኛውም
ያ እዚህ በተነሳው ግን ምናልባት የፈጠነ አንድ ነገር ለማለት ይሄ በጣም misconception ኣቸው በጣም የተሳሳተ ነው። ከመስቀሌ ጋር ብሎ ሲናገር ከደም ጋር እኩል እያደረገው ነው ማለት ነው ይላሉ። አውዱ ያልጠበቀ አፈታት plus ደግሞ ቀጥሎ የሚናገረውም ሀሳብም የማይመስል ነገር ማለት ከሁሉም ከሰማዕታትም ደም ጋር አንድ አድርጌ ቆጥርልሃለሁ ነው የሚለው። እና ኢዮባ ቅድም እንዳለው ሀሳቡ ምንድን ነው? የአቡነ ተክለ ሃይማኖት በረከታቸው ይደርብንና ሀሳባቸውና ፈቃዳቸው ምን ነበረ? ሰማዕት ሆኖ okay፣ የሰማዕትነትን ክብር አግኝተው ለመሞት እና በክርስቶስ እቅፍ የሰማዕትነትን ክብር አክሊል ለማግኘት ነው ዋናው በህይወት ዘመናቸው ፍላጎታቸውም ሀሳባቸውም ማለት ነው። ስለዚህ እግዚአብሔር አምላክ በነገሮች limit አድርገ አይ no ካልተገደልክ ደም ካልፈሰሰ ሰማዕትነት አልሰጥም የሚል አምላክ ነው እንዴ ያለን? የለንም። By the way በነገሮች limit የሆነ አምላክ አይደለም። እኛ አንወስነውም። Okay፣ አሰራሩ ድንቅ ነው፣ ብዙ ነው፣ ልዩ ነው ማለት ነው። የበለዓምን አህያ አናገረ። አህያ ትናገራለች ወይ? ውይይት እንግባ እንደማለት ነው የፕሮች አንዳንዴ እና የእግዚአብሔርን አሰራርና ስራዎቹ በነገሮች limit ለማድረግ መሞከር ማለት ነው። ስለዚህ ሰማዕታት አዎ ደማቸው ፈሶ ሰማዕትነት የሚባለውን ክብር የክብር አክሊል ይሸለማሉ። አቡነ ተክለ ሃይማኖትም ያንን ይፈልጉ ነበር፣ ይፈልጋሉ። ስለዚህ እግዚአብሔር አምላክ ምን አላቸው? አይ ደምህ ፈሶ አትሞትም፣ ግን በዚህ ህመም ትሞታለህ። ያ ህመምም እንደ መስቀሌ እንደ ቀደሙ ሰማዕታት ደም አድርጌ እቆጥርልሃለሁ ነው። በቃ ያ ህመሙ ራሱ የሰማዕትነት ክብር ያሰጥሃል ነው። መስቀሌ ሲል ደሜ እያለ ነው አይደለም። መስቀሌ ማለት መከራዬ ማለት ነው። ይሄንን የት ታገኙታላችሁ መሰላችሁ? ሮሜ ምዕራፍ 8 ከቁጥር 17 ላይ። Okay፣ እንግዲህ ልጆች ከሆንን ወራሾች ደግሞ ነን፣ ደግሞ ከክርስቶስ ጋር አብረን መከራ ከተቀበልን ከእሱ ጋር ደግሞ አብረን እንከብራለን ይላል። ከእርሱ ጋር አብረን መከራ ከተቀበልን ማለት ምን ማለት ነው? ከክርስቶስ ጋር አብረን መሰቀል፣ አብረን መሞት፣ እንደዛ ነው መከራ። አብረን ከክርስቶስ ጋር መከራ የምንቀበለው እንደዛ ነው አይደለም። መስቀሉን ተሸክሞ መከተል ብሏል እኮ። መስቀሉ ተሸክሞ የማይከተለው ለእኔ ሊሆን አይገባውም ብሏል አይደለ ክርስቶስ። በቃ በመከራ በሞት ክርስቶስን ይመስሉታል። እንደውም ቅዱስ ቆጵሪያኖስ ይላል ክርስቶስን በሞት ከመሰሉት ከሰማዕታት በቀር ማንኛውም ሰው ካልተጠመቀ በቀር አይድንም ይላል። በሞት የመሰሉት ይላል ሰማዕታትን። Okay፣ ሰማዕታትን ክርስቶስን በመከራ የመሰሉት በሞት የመሰሉት ይላል። ሐዋርያ ቅዱስ ጳውሎስም በመከራው ከተባበርን ይላል። ስለዚህ በትንሣኤው ደግሞ እንተባበራለን ወይም ደግሞ እንነሳለን ብሎ ይናገራል። So ያንን መከራ እንደ መከራ ይቆጠርልሃል ማለት ከመከራዬ ጋር ተባብረሃል ብዬ ቆጥርልሃለሁ ነው። ከዛ በኋላስ እንደ ሰማዕታት ደማቸው እንደፈሰሰ አድርጌ ቆጥርልሃለሁ አለ ጌታ። ስለዚህ ያንን ህመማቸውን እንደዛ አድርጎ ከቆጠረው ጌታ እሰየው የእሱ ፈቃድ ነው ብለን እንቀበላለን እንጂ ሐዋርያ ለምሳሌ ጢሞቴዎስ ታሞ ነበረ። በህመሙ እንደ መሳለቅ ያለ ሞኝነት እኔ ህሊና ማጣት ብዬ ነው የማስበው። እንዴት በአንድ ሰው ህመም ትቀልዳለህ ወይም ደግሞ ታለግጣለህ? በአንድ ቅዱስ መታመም ማለት ነው። እግዚአብሔር እሱን ለክብር አድርጎለት ሲጀመር እግዚአብሔር ለክብር አድርጌልሃለሁ ካለ በጣም ያሳዝናል። እውነት ነውራችሁ ክብራችሁ ብሏል ወይ?
እልፍ ገዳይ የሚለው account ቤት ዘግቶ ምናምን ነገር እያለ ስለነበረ አውራው።
እንዴ በ comment ነው።
ኧረ በለው፣ ኧረ ገብቶ ነበር። የምኔው ከምኔው ሮጦ ወጣ። ና ና ና ቤት ዘግቶ ምናምን እያለ ስለነበረ
Username ኡም ደግሞ እልፍ ገዳይ ነው የሚለውና ያው ሁላችንም እንዳይገለን። እኔ እነዚህ ሰዎች እያለገጥክ ካልሆነ በቁም ነገር ማውራት ራሱ ናቱ የምር።
በዚህ አጋጣሚ
ቀጥል።
እሺ እኔ አንድ ዮሐዴ ከማውራቱ በፊት አንድ ጥያቄ ልጠይቀው። ዮሐዴ ከፈቀድክልኝ
ይቻላል እንዴ?
አንድ ጥያቄ። እልፍ ገዳይ እንኳን ደህና መጣ።
ቀጥል።
እጅ ወደ ላይ እንዳትለኝ ብዬ ፈርቼ ነበር። እሺ እንደሚለው ቃል አጠቃቀም ላይ
ኢዮብ የለም ከሱ ጋር ላወራ ነበር።
ቆይ አይ ችግር የለውም። ኢዮብ ማለት እኔ ነኝ። አንድ ነን እኛ።
ኢዮብ ማለት አንተ አይደለም ጋዲሳ። ኢዮብ ሌላ ነው፣ አንተ ሌላ ነው።
እሱን እኮ ነው። እኔ አንድ ጥያቄ ልጠይቅና ከኢዮብ ጋር ታወራለህ። ምን ችግር አለው?
ትጠየቃላችሁ እናንተ።
ችግር የለውም፣ ችግር የለውም ወንድማችን። ከመጣሽ ማርያም ታምጣሽ። ሰዓቱ ገና ለስድስት አስር ጉዳይ ነው፣ እናወራለን።
ማርያም ማምጣት አልችልም brother።
አይ ችግር የለውም። እሺ በመጀመሪያ ደረጃ አንድ statement ልንገርህና እኔ ለምሳሌ ናቱን ወይ ደግሞ እነ ናቱ እና ዮሐድ እንደ ኢየሱስ ክርስቶስ ተቀበሉኝ ብዬ ብናገር ትክክለኛ statement ነው
አይደለም?
እ
አሁን የተቅማጡ ልታወራልኝ ነው?
ቆይ እስቲ ረጋ ባለ እንትን ብናወራ ይሻላል። ያው እኔ ጋም disconnect የሚል ነገር እኔ ጋም disconnect የሚል ነገር ስለሚታይ ብዬ ነው።
ወደ ጥያቄ ግባ። ምሳሌውን ተውና።
ስለዚህ እኔ ናቱን እንደ ኢየሱስ ክርስቶስ ተቀበላችሁኝ ብለው ስህተት ነው statement ኡ?
ስህተት ነው። እንደ ኢየሱስ ክርስቶስ አይቀበሉም።
እሺ ጳውሎስስ እንደዛ ብሎ ቢናገር ስህተት ነው?
አይደለም። የጳውሎስ
እሺ ለምን ለምንድን ነው የጳውሎስ ስህተት የማይሆነው?
ያንተ ነው ስህተት።
ጳውሎስን እንደ ኢየሱስ መቀበል ትችላለህ አንተ?
ወንድሜ ጥቅሱን አውጣውና እናውራ።
ጳውሎስ እንደ ኢየሱስ ክርስቶስ ተቀበላችሁኝ ካለ
ጥቅሱን አውጣና አውራ። ዝም ብለህ ቤት ዘግታችሁ እንደምንትን እንደማለት አይደለም። አውጣው ጥቅሱን።
እሱን እኮ ነው ወደ ጥቅሱን አወጣላለሁ። አሁን የቱ ጋር እንዳለ ጥቅሱ የቱ ጋርም እንዳለ ስለማታውቅ ነው አሁን እየደነበርክ ያለው።
አውጣ መጀመሪያ ጥቅሱን
ችግር የለውም፣ ጥቅሱን ማውጣላለሁ። ችግር የለውም፣ ተረጋጋ።
ጥቅሱን አውጣና አንብበው።
ጳውሎስ
ወንድሜ ጳውሎስ ጳውሎስ አብል ጥቅሱን አውጣውና እናውራ።
ወንድማችን ጥቅሱን አታውቀውም እኮ፣ እኔ ክርስቲያን ነኝ። እኔ ጥቅሱን እኮ የምነግርህ ራሱ እኔ ነኝ የቱ ጋር እንዳለ። ተረጋጋ። አሁን ስማኝ በደንብ። ጳውሎስ
አውጣውና እናውራ። ዝም ብለህ አትደንብር አንተ ራስህ።
አይ እኔ እኮ እዮባ ደህና ሰው የገባ እውቀት ያለው ሰው የገባ ስም ብቻ ነው ያዘው፣ እልፍ ገዳይ የሚል ስም ምንም የሚገለው ነገር የለም ወንድማችን።
መጽሐፍ አንተም እኮ ማይጠይቅ ጠየቅኩ መጽሐፍ ቅዱስ
ስድብ እንጂ ቤት ከፍቶ ማማት ነው ስራ።
ቤ ቤ ቤ ቤ ቤ ቤ ቤ ቤ ቤ አትበል እባክህ ወንድማችን።
አስገባንህ እኮ ቤት ዘግቶ ቤት ዘግቶ ይላል። ይሄ አስገባንህ እኮ ወንድማችን።
ጥቅሱን አውጥተህ አታወራም።
ጋዲ ክፈትለት።
የሆነች ቃል እኮ ነው ተነቅሰው የሚመጡት በፈጣሪ።
እሺ ቆይ ጥቅሱን እንክፈትለት፣ ችግር የለውም። ጥቅሱን አያውቀውም። እሺ ታውቀዋለህ ግን ጥቅሱ የቱ ጋር እንዳለ?
ወንድሜ አውጣ፣ ዝም ብለህ አትርበትበት። ታውቀዋለህ
አያውቀውም። እሺ አያውቀውም። እሺ
ተረት ሲያነብ እየዋለ እንዴት ነው መጽሐፍ ቅዱስ የሚያውቀው? ትቀልዳለህ።
እሺ
መጽሐፍ ቅዱስ እኮ ስታነብ ነው የምታውቀው።
ቁጭ ብላችሁ አሜት ነው አይደል?
ዮሐዲ ገላትያ 4:14 ክፈትለት።
ና፣ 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 መጽሐፍ ቅዱስማ
ማማት
አንዴ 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 እልፍ ገዳይ
ችግር የለውም። ችግር የለውም። ዮሐዴን በትልቁ አድርገው አንዴ ቆይ።
ወግ ወጉንማ በደንብ ይዘዋል። ቆይ አንዴ ትልቁ ላይ አድርገኝ።
ዮሐዴ አንተም ደግሞ ዮሐዴ ከፌስቡክ እንዳከፍት አደራ ጥቅሱን።
በጣም ነው ወንጌል የለም የአሜት የአሽሙር ወንጌል ነው። ይልቁን ኑ ወደ ኢየሱስ፣
ስማ ከስር
ኑ ወደ ኢየሱስ አባት አትቀልድ፣ አትጫወቱ።
ና እንጂ ኧረ ከፈትከው እንዴ? እሺ።
እሺ ይኸው ጥቅሱን ከፍተነዋል። ገላትያ 4:14 ላይ ነው ያለው ወንድማችን።
ኑ ወደ ኢየሱስ እያልኳችሁ።
ኧረ ችግር የለውም። እስቲ
ኑ ኑ ያ
እሺ ስሜት አያቱን ችግር የለውም።
ኑ ወደ ኑ እያልኳችሁ ነው ወደ ዓለም አዳኝ።
ስሜት አያቱን። የት ነው ያለኸው? ኑ የምትለው
የተቅማጥ የምን ተቅማጥ አበል እዚህ።
ይሄ እንደው መጽሐፍ ቅዱስ ሲከፈት ናቱ አያል አጋንንት ያለበት ሰው መንጫጫት ይጀምራል። የእግዚአብሔር ቃል ሲከፈት ና ና ቀጥል። አሁን ይኸው ተከፍቶላል መጽሐፍ ቅዱሱ።
ቤት ነው እኮ።
ለምን አናነበውም ወንድማችን?
አጋንንት እናንተ ቤት ተጠምቆ አገልጋይ የሆነ ወንድማችን ጋዲሳ አጥምቀኝና እንግዲህ አገልጋይ ያገኛ።
መጽሐፍ ቅዱስ እናንብብ ወንድማችን።
አጋንንት ነኝ እያለ ነው።
ማመን ራሱ እግዚአብሔር አንደበት ሲያስመሰክር
አጥምቀኝና እዚህ
እዚሁ እግዚአብሔር ናቱ አላስመሰክረውም አጋንንት ነኝ አላለም። አጥምቁኝ። ቆይ ወደ አባቶቻችን ካህናት እንወስዳለን። ችግር የለውም።
ወይ እግዚአብሔር የአሜት ወይ
አሁን መጽሐፍ ቅዱስ እናንብብ ወይስ እናስወርደ?
የአሽሙር ወንጌል ምን ከገድል ውጭ መጽሐፍ ቅዱስ ታውቃላችሁ?
ይሄው ችግር የለውም። ፈትነን ይኸው በትልቁ መጽሐፍ ቅዱስ ተከፍቶላል ወንድማችን።
ልኝ ክርስቶስ ሰምራ 3000 ነፍሳት ያወጣቸውን እሱን አንብብልኝ።
የወጣው መጽሐፍ ቅዱስ አያነቡም።
እኔ እኮ
ሰው እንዴት እውርም ደነዝም ይሆናል?
አረ ኢዮባ ሰምተሃል? ኢዮባ አጋንንትም ተጠምቆ እናንተ ጋር አጋንንቱም ተጠምቆ እንትን ይሆናል አለና አጥምቀኝና ልሁን አለ።
ወይ አመነ።
አጋንንት ነኝ እያለ ነው። አረ ይመቸው።
ጴንጤ መጨረሻው ይሄ ሆነ። በቃ እኛም እኮ ተቸገርናቱ። አሁን እኮ እነዚህም በ serious እያለገጥክ ካልሆነ በ serious ራሱ ካወራቸው ትታመማለህ።
ጥሩ confession ነው confess ያደረገው እኮ አሁን እኛ እነሱ ያው መጽሐፍ ቅዱስ ተከፍቶ አንብብ ይባላል፣ ገድል ያወራል። አየህ መጽሐፍ ቅዱስ ደግሞ መጽሐፍ ቅዱስ መቼ አንብባችሁ ታውቃላችሁ ይላል። እኔ ድፍረታቸው ነው የሚገርመኝ እኮ ጥቅሱ እኛ ጠቅሰንለት እንዳለ ራሱ ጭራሽ አያውቅም እኮ። ከዛ በኋላ ጥቅሱ አምጣውና እናወራለን አለ። ጥቅሱ ሲለጠፍ ወይ ፍንክቻ አያወራም። ከዛ መጽሐፍ ቅዱስ መቼ ታውቃላችሁ? እኔ እኮ አንተ አለማወቅ እንዴት ደስ ይላል። በእናትህ።
እኔ እኮ ዮሐዴ ያቺ የምትላትን አባባል እስኪ በላት። ምንድነው? We do not worship words፣ እኛ word worshipper አይደለንም ማለት ቃላት አምላኪዎች አይደለንም። ቃል ከምን አንጻር ነው የምንጠቀመው የሚለው ነገር matter ያደርጋል። አውድን እንመለከታለን ሁሌ። መጽሐፍ ቅዱስንም እንደዛ ነው የምንረዳው guys። ለማንኛውም ታች ላላችሁ ሰዎች አሁን ይህን ጥቅስ ለምን ለመክፈት አስፈለገ ከተባለ ድምጼ ይሰማል?
ይሰማል።
አዎ። ቅዱስ ጳውሎስ ምን ይላል? ገላትያ መልእክቱ ምዕራፍ 4፣ ሐዋርያ ቅዱስ ጳውሎስ በረከቱ ይደርብንና ወደ ገላትያ ሰዎች ምዕራፍ 4 ቁጥር 14 ላይ ምን ይላል? እንደ እግዚአብሔር መልአክ እንደ ክርስቶስ ኢየሱስ ተቀበላችሁኝ ይላል። አሁን ይህን እንደሚለውን ቃል አሁን ቅድም ወንድሞቻችን እንግዲህ የአባታችን የአቡነ ተክለ ሃይማኖት ገድል ላይ ባለው አይነት mindset እንትን ካሉት ጳውሎስን ምን እያለ ነው? ጳውሎስ እንደ ኢየሱስ ተቀበላችሁኝ እያለ ነው እንደሚለው ቃል እኩልነትን የሚያሳይ ከሆነ፣ ስለዚህ የገላትያ ክርስቲያኖች ጳውሎስን ከክርስቶስ ኢየሱስ ጋር እኩል አድርገዋል እንደማለት ነው። ይሄ ደግሞ literally ጣዖት አምላኪነት ነው አይደል? ናት ሐዋርያትን ከጌታ ኢየሱስ ጋር እኩል ማድረግና እንደሚለው ቃል አገባብ ራሱ አለ። መጽሐፍ ቅዱስ ላይ እንደዚህ አይነት ብዙ ጥቅሶችንም ማውጣት ይቻላልና ወንድማችን ታች ሆነ እየሰማ ከሆነ ልብህን ጌታ ይክፈትልህ። እኔ ያው የሚልኳቸው እነማን እንደሆኑ የማን ተማሪዎች እንደሆኑ እንዲሁ መገመት ይቻላል ከንግግራቸውና እናንተ ከአባታችሁ እንዳለ ጌታ ጨርሱት። እንግዲህ እናንተ ሰዎች ቀጥሎ ዮሐዴ ሐሳብ መጨመር ከፈለክ።
እሳት ገደለን እኮ ይሄ እልፍ ገዳይ አሜን ይላል እንዴ ከታች በሳቅ ገዳይ።
በሳቅ ገዳይ።
ተጫዋች ነው አንተ።
እንዴ ተጫዋች አንድ ጥቅስ አያውቅም። መጽሐፍ ቅዱስ መች ታውቃላችሁ ይላል። ጀግና ነው።
ጋዲ የጠየቀውን ጥያቄ ሰምተው የለ ዮሐዴ? እንደዚህ ልክ እንደ ኢየሱስ ብል እኔ ስህተት ነው? አዎ ስህተት ነው። ጳውሎስ አይ ስህተት አይሆንም። ለምን
እንዴ ቤቤቤቤ ያለ እኮ የሆነ ሰዓት ላይ ልሳኑ ሊወጣ ነበር እኮ።
ጳውሎስስ ቢል ስትለው ፈርቶ ነው ሊኖር ይችላል ብሎ እንጂ በቃ አይልም ነበር የሚለው።
የምር።
ግን ይጠረጥራሉ ክርስቲያኖች ከመጽሐፍ ሳያነቡ አያወሩም ብሎ ያምነናል። እኛን የምታምነንን ያክል መጽሐፉን ብታምነው ደግሞ ጥሩ ነበር።
በጣም የጋዲ አባባል
ጀለስ እኮ ስማ manifest ማድረግ ጀመረ። ናቱ የሆነ ውስጡ ያለው spirit መጽሐፍ ቅዱስ ይከፈታል፣ መንተባተብ ጀመረ። አንተ
እንዴ እሱማ ና አጥምቀኝ አለ እኮ በቃ ጨረስክ። እዛ ጋር ቃል ነበር መወሰን የነበረብህ። ያንተ ጥፋት ነው።
ስማ ትዝታው ደግሞ እቺን classical ሰምቶ መዝሙር አድርጎ እንዳያወጣት ዜማ የሰማውን ሁሉ ሙዚቃ እያደረገ እያወጣ ነው።
እኔ ግን በጣም የታዘብኩት ጋዲ ዮሐዴ ያልተጻፈ እንደሚያነቡ ምናምን ያወቅኩት ማለት ነው። Actually እናውቃለን፣ ግን ያረጋገጥነው በምንድን ነው? ለምሳሌ በዛሬው ኢዮብ አንብብልኝ ይሄ ማን ነው የሚለው message ኡ ጋር ሲለው ትዝታው ጀግናው ብሎ ነው። ይሄ እንደዚህ እኮ ነው። ጥምቀት ለድነት አይደለም የሚሉት በነገራችን ላይ ማለት ነው። ግማሹ የራሳቸው የሚጨምሩት ሀሳብ ነው እና ወይ
አንድ ሰው አረ ደከመኝ please one question ይላል እና ፔኒ ዋይዝ ሚል በጣም ብርቱ ጥያቄ ካለው።
እስኪ እሺ ግባ። እኛም እኮ
ፔኒ ዋይዝ።
እሺ የታል ፔኒ ዋይዝ?
Guest ላክ ወይን አረ ደከመኝ ነው አይደለም።
ዛሬ የሚያስፈራሩ ሰዎች ናቸው የሚመጡት። ፔኒ ዋይዝ ያስፈራል መሰለኛ። እስኪ
ክርስቲያን ይሁን።
Maybe እንደዛ ከሆነ።
Maybe መምህር ብሬ እንዳለው።
አይ ይኸው አለው እያለ ነው። አንተ profile ኡ ግን ይጨንቃል።
Yeah እኔ ብያለሁ። ፔኒ ዋይዝ የሚያስፈራ አይ።
እንዴት ናችሁ ጋዲ?
ሰላም እንዴት ነህ ጋዲ ካልክ በእርግጠኝነት ከኛ ወገን ነህ። ሰላምታ አሰጣጥ ራሱ ክርስቲያን እንደሆንክ ያስታውቃል።
ኧረ እኔ ከማንም ወገን አይደለሁም።
እዚሁ ሀገር ጣኝ አራዳ ልጅ ይመችህ ይመችህ ትላለህ። ይመችህ። ምን አለ ነብይነቴን እንኳን ባረጋግጥ።
የናቱ ትዝ አለኝ።
አንድ ጥያቄ ነበረኝ ጋዲ።
እሺ፣ ምን ነበረ ወንድማችን? እሺ ቀጥል። መምህራንም ስላሉ እኔ የምችለው ከሆነ ጥሩ፣ ካልሆነ አስተላልፋለሁ። ቀጥል።
እሺ፣ አይ እንትን መጽሐፍ ቅዱስ ሳነብ ማለት ነው አንድ ቦታ ላይ ግራ ገባኝና እሱን ልጠይቃችሁ ብዬ ነው።
ሀሳቡ ነው ግራ የገባ?
አዎ፣ አንድ ምን መሰለ ቦታውን ምናምን አላውቀውም፣ ግን ክርስቶስ ከተነሳ በኋላ መግደላዊት ማርያም ታገኘዋለች አይደለ?
እሺ።
ከዛ በኋላ ሰላም ልትለው ስትል እንዳትነኪኝ ይላታል። ከዛ በሳምንቱ ነው መሰለኝ ሐዋርያት በተሰበሰቡበት በተዘጋ ቤት ይገባና ዳሱኝና ታውቁኛላችሁ ምናምን ነገር ይላል። እዛ ጋር ደግሞ
የሐዋርያት ስራ፣ ሐዋርያት ስራ አልኩኝ፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 20 ላይ ያለ ታሪክ ነው። እሺ።
አዎ፣ እንትኑን ታውቀዋለህ አንተ።
አዎ፣ ለምን አትንኪኝ አላት ነው ጥያቄ። Maybe.
አዎ፣ እሷን አትንኪኝ ይላትና እዛ ጋር ደግሞ ንኩኝ ይላል። አንድ ፓስተርን እዚህ ጋር ጠይቄ ነበር ጥያቄ ማለት ነው፣ ለምን እንደዚህ ሆነ ምናምን ብዬ።
እሺ።
ከዛ ልክ ምን አለኝ መሰለ፣ ልክ እሷን እንደዚህ ካላት በኋላ ቀጥሎ ያለው ወደ አባቴ ስላልሄድኩኝ የሚል እንትን አለና ልክ ሐዋርያቶቹን ሲያገኛቸው በመሃል ደርሶ መጥቶ ነው ምናምን አለኝ።
ምን አለ ፓስተሩ? አዎ፣ ፓስተር ነው ወይስ ዶክተር ነው ያገኘኸው? Maybe ዶክተር ዳኒ እንዳይሆን።
አይ ፓስተር ነው፣ ኧረ አብሮን የሚሰራ ፓስተር ነው መስሪያ ቤት። በመሃል ደርሶ መጥቶ ነው እነሱን ያገኛቸው ምናምን አለኝ። እኔ ደግሞ ትንሽ እንትን አላለኝም እና እስቲ ልጠይቃችሁ ብዬ ነው።
አዎ፣ አንዳንድ እንደዚህ አይነት እምነት ያለ እሺ፣ መምህር ብሬ maybe ለምን አትንኪኝ አላት የሚለውን ነገር ከክህነቱም ከምኑም አንጻር ጌታችን ለምን እንደዛ አለ የሚለውን ነገር ያው ይሄ መሀል ላይ አድርገው ተመልሷል የሚለው ምንፍቅና ነው። እንደዚህ አይነት ትምህርት አይታወቅም በክርስትና። አንድ እሱን አጥርቼ ልሂድ። ሲጀምር መሀል ላይ ለመግደላዊት ማርያም እንደዛ ካላት በኋላ አድርጎ ድጋሚ መጥቶ ነው የሚለው ነገር ይሄ ለመጽሐፍ ቅዱስ የማያውቀው ትምህርት ነው። ዝም ብሎ የፕሮቴስታንቱ ዓለም ላይ የሆነ ቦታ የተፈጠረ ትምህርት ነው። የሰው ሰራሽ ትምህርት ነው። Okay፣ ግን ለምን አትንኪኝ አላት የሚለውን ነገር ከክህነት አንጻር መምህር ብርሃኑ የተወሰነ ነገር በልበት።
መልካም፣ እንግዲህ ምናልባት ከመጀመሪያ ጥሩ comparative ነው ራሱ መግደላዊት ማርያምን አትንኪኝ ብሏት፣ ከዚያ ደግሞ ቶማስ ነው አይደል? 20 28 መሰለኝ፣ 20 28 ላይ ነው ቶማስን
ቶማስን ያው
እጅን አስገባ ይለዋል አይደል? ካለማመኑ ጋር በተገናኘ የመጀመሪያው ነገር እንግዲህ ምናልባት አንድምታ ትርጓሜያችን እንደዚህ ይላል። እሺ፣ አትንኪኝ ሲላት ካለማመን ጋር ማገናኝቶ እንግዲህ ገና አላመነችበትም ብሎ ያነሳል። ነገር ግን ከክህነት አንጻር ያለውን ነገር ስናየው ለምሳሌ መግደላዊት ማርያም ሴት ናት፣ የክህነት አገልግሎት ያለው መግደላዊት ማርያምን አትንኪኝ ያላት ጌታ መልሶ ግን ቶማስን ደግሞ ባለማመኑ ምክንያት ወይም ደግሞ የቶማስ ጥርጣሬ ውስጥ ነበረ። ነገር ግን ቶማስን እጅህን አምጣ እንግዲህ ደግሞ የተወጋበትን ቦታ ደግሞ እጁን እንዲሰድና እንዲነካ ይፈቅድለታል ለቶማስ ማለት ነው። ሐዋርያት ስልጣነ ክህነት አላቸው። ስልጣነ ክህነት ያላቸው ሐዋርያት ስጋ ወደሙን መፈተት ወይም ደግሞ ማዘጋጀት የሚችሉት ካህናት፣ አባቶች ወይም ደግሞ ሐዋርያት ያን ስልጣን ያላቸው፣ ነገር ግን ሴቶች ደግሞ ይሄንን የጌታችን ኢየሱስ ክርስቶስ ስጋውን የመፈተት ወይ ደግሞ የማዘጋጀት ስልጣን እንደሌላቸው ለማሳየት ወይም ደግሞ ለማጠየቅ መግደላዊት ማርያምን አትንኪኝ አላት። ነገር ግን ከሐዋርያት መካከል ደግሞ ቶማስን እጅህን አምጣ ብሎ ቶማስን ይፈቅድለታል ወይ ደግሞ ይነግረዋል ማለት ነው። አንድም ምናልባት ይህንን ከትርጓሜያችን አንጻር ከልብስ ተክህኖ ጋር ይገናኛል። ለምሳሌ ካህናት ልብስ ተክህኖ ከለበሱ በኋላ ምዕመናን እንዳይነኳቸው የሚያጠይቅ ወይ ደግሞ የሚያሳይ ነው። አስቀድሞ ደግሞ ምናልባት ሌላው አሁንም መግደላዊት ማርያም ገና ይሄ መነሳቱን በትክክል ስላላመነች አላመንሽብኝምና ወይ ደግሞ ገና አላመንሽብኝ ስላት አትንኪኝ አላት ብለው መተርጉማን ያስቀምጣሉ ትርጓሜውን። ከክህነት አንጻር ግን ጌታችን ኢየሱስ ክርስቶስን ወይ ደግሞ ሁልጊዜ በቤተክርስቲያን የሚዘጋጀውን የሚፈተተውን ሁልጊዜ ዕለተ ዓርብ ነው ብለን የምናስበውን ያንን ማዘጋጀት የሚችሉት ያንን ስልጣን ያላቸው እሱን መዳሰስ ወይም ያንን እንትን ምንድነው እሱ ስጋውና ደሙን የማዘጋጀት ስልጣን ያላቸው ወይ ደግሞ ስልጣነ ክህነቱ ያለው በወንዶች በሐዋርያት በኩል ብቻ መሆኑን ለማጠየቅ ወይ ደግሞ ለማሳየት እሷን አትንኪኝ አላት። ቶማስን ከሐዋርያት መካከል ግን እጅህን አምጣ ወደ ጎኔም አግባ ብሎ ስልጣን ሰጠው። ሀሳቡ ግልጽ ነው ፔኒ?
አዎ፣ አይ ግልጽ ነው። Actually ግን ምንድን ነው አሁን እሱ ካለኝ ጋር በጣም የተለያየ
አዎ፣ ኢየሱስ ያረገው በግልጥ ነው አይደለም?
በግልጽ ነው።
በግልጽ ነው አይደል? ሐዋርያት ሁሉ እያዩት ነው አይደል? ከነሱ ከፍ ከፍ ያለው ደመናም ከነሱ ሰውራ ወሰደችው አይደል የሚለው?
አዎ።
ከዚያ መላእክት መጥተው ደግሞ ይሄን ሲሄድ እንዳያችሁት እንደዚሁ ደግሞ እንደዚሁ ይመጣል ብለው አይደል ያሏቸው?
አዎ ትክክል።
ስለዚህ ኢየሱስ ክርስቶስ አንድ ጊዜ ነው ወደ ሰማይ ያረገው፣ በአባቱም ቀኝ ተቀመጠ ብለን ያልነው። እርገቱንም ደግሞ በግልጥ እየታየ ነው ከነሱ ከፍ ከፍ ብሎ ደመና የወሰደችው ደግሞ ከነሱ የተሰወረው እንጂ በመሃል አንደኛ ይኸውልህ ምን አይነት ስህተት ያመጣል መሰለህ ይሄ በ Trinity ውስጥ separation የለም ወይ ደግሞ መለያየት የለም። ለምሳሌ ኢየሱስ ኢየሱስ ብለን ስንል በምድር ላይ ሳለ ወይ ደግሞ ኢየሱስ ለምሳሌ በከብቶች ግርግም ሳለ በላይ በአባቱ በላይ በሰማይ በአባቱ ዕሪና አለ የለም?
አለ አይደለ? እንጃ።
አለ። Of course አዎ አለ። ምክንያቱም ስንት አምላክ ነው ያለው?
አንድ አምላክ።
አንድ አምላክ ነው ያለው። ያንን አሁን መከፋፈል መነጣጠል የለም። ነገር ግን በስጋ የተገለጠው ኢየሱስ ክርስቶስ ወይ ደግሞ አምላካችን ኢየሱስ ክርስቶስ ብለን ያልነው እርገቱን by the way እርገት ብለን ስንል አሁን መውጣት መውረድ ለስጋ የሚቀጸል ነው ወይስ ደግሞ እንትን ምንድነው እሱ ይሄ አሁን መንፈስ ለምሳሌ ለመንፈስ ለሆነ አካል ወይ ደግሞ ለመለኮት መውጣት መውረድ መሄድ መነሳት እያልን አንቀጽልም አይደል? ስለዚህ አረገ ስንል አሁን እያረገ ያለው በስጋ የተገለጠው አምላክ ነው አይደል?
አዎ ትክክል።
ስለዚህ እርገቱ የተፈጸመው ወይ ደግሞ እርገት የሆነው በግልጥ እየታየ አንድ ጊዜ ነው። በመሃል ወጥቶ ደርሶ አባቱ ጋር ቆይቶ ተመለሰ። Actually እኔ አዲስም የሰማሁት ነገር ነው። እንደሱ የሚል ትምህርት የለም። ነገር ግን መግደላዊት ማርያምን አትንኪኝ አላት። ሐዋርያው ቶማስን ግን እጅህን አምጣ ብሎ ያም ደግሞ ራሱ ፈቅዶ እጅህን አምጣ በጎኔም አግባ ብሎ ፈቀደለት። ያም ማለት ስጋውና ደሙን የማዘጋጀት ስልጣን ያላቸው በጥቅሉ ስልጣነ ክህነት ያላቸው። በነገራችን ላይ ሐዋርያት ስንት ነው ቁጥራቸው ፔኒ?
12 ነው። 12።
12 ነው። ከ12 ውስጥ ሴት አለች?
አይ የለችም።
ከዛ even ይሁዳ ሲወጣ በይሁዳ ምትክ ለማድረግ ማቲያስና ዮሴፍን እንትን ብለዋል አይደለ? በዚያ ምትክ አዎ።
ይሁዳ ሲወጣ 11 ሆኑ አይደል?
ከዚያ በሱ ምትክ ደግሞ ማን ገባ? በይሁዳ ምትክ?
እኔ እንጃ መምህር።
ማቲያስ ነው የገባው። ስለዚህ ሐዋርያት ውስጥ እንኳን ጌታ በመረጣቸው 12ቱን ለይቶ መርጦ ሐዋርያ ብሎ የሾማቸው ወንዶች ናቸው አይደል?
አዎ።
ከዛም ስልጣንን ደግሞ የሰጠው ለማን ነው? ለሐዋርያት አይደለ? ለእነዚህ ለወንዶቹ ማለት ነው።
ሐዋርያት አዎ።
አዎ። ስለዚህ የዚህ ስልጣነ ክህነቱ ያለው ስልጣነ ክህነት ለወንዶች መሆኑን፣ ቀጥሎ ስጋውና ደሙንም የማዘጋጀት ስልጣን ያንን መሰዊያውን የማገልገል ስልጣን ያላቸው ወንዶች ካህናት መሆናቸውን ለማጠየቅ ለሐዋርያው ፈቀደለት፣ እሷን ግን ከለከላት። የክህነት አገልግሎት ምን እንደሆነ ወይም ደግሞ ስጋውና ደሙን የማዘጋጀት ስልጣን ያላቸው ሐዋርያት መሆናቸውንም ለማሳየት ወይ ደግሞ ለማጠየቅ ነው። ትልቁ ትልቁ ምስጢር አዎ።
እሱን ለማሳየት ነው ማለት ነው። እሺ አመሰግናለሁ። አይ በመሀል ደርሶ መጥቷል ታዲያ የሚለኝ እኔ
እንትን ቃሎት ያሰማልን ብሬ። አሁን ምን መሰለህ ይሄ ያው ወንድማችንም ያው እውነትን እየመረመርክ እውነትን ፍለጋ ላይ እንኳን አሁን በፕሮቴስታንቱ ዓለም በጣም በጣም ብዙ አይነት ድብልቅልቅ ያለ ትምህርት ነው ያለው። ድብልቅልቅ። አሁን እንደዚህ ስንል ሁሉም ፕሮቴስታንቶች ይሄን ያምናሉ እያለም አይደለም። እውነት ለማውራት ያው እውነትን እውነት እንላለን፣ ሐሰትን ሐሰት እንላለን። ግን እንደዚህ የሚያምኑ ደግሞ አሉ። ግን እንደው አንድ ጥቅስ የዮሐንስ ወንጌል ጻፈውና maybe በኋላ ራስህ ታነበዋለና የዮሐንስ ወንጌል ምዕራፍ 6 ቁጥር 62 ላይ maybe አጠገባችሁ እንትን ካለ ዮሐዴ ማንበብ ትችላለህ ካላስቸገርኩ። ዮሐንስ 6:62።
ዮሐንስ 6:62። እሺ ላንብብልህ።
አዎ።
Okay እሺ፣ 6:62። እሺ እንዲህ ይላል። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው።
Yeah, thank you አዴ። ምን ይላል ፔኒ መሰለ፣ የሰው ልጅ ወደ ነበረበት ሲወጣ፣ እንግሊዝኛውን ሄደህ ብትመለከት ascend ነው የሚለው። ሐዋርያት ሲያጉረመርሙ፣ ደቀ መዛሙርቱ ሲያጉረመርሙ ይሄን ይነግራቸዋል። ወደ ነበረበት ማለት ከላይ ነው አይደል ጌታ የመጣው፣ ከሰማይ ወረድኩ ህብስት ነኝ ብሎ ይናገራል። ወደ ቀደመበት ወደ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሲወጣ ብታዩ ማለት ascend ሲያደርግ ብታዩ ይላል። ይሄ ነገር ደግሞ ፍጻሜ የሚያገኘው ቅድም መምህር ብርሃኑም እንደነገረ የሐዋርያት ሥራ ምዕራፍ 1 ላይ፣ ከዛ ባለፈ የሉቃስ ወንጌል ምዕራፍ 24 መጨረሻውን ብትመለከት እያዩት ከፍ ከፍ አለ።
ነው የሚለው። እነሱ ሰገዱለት ይላል። ጌታችን ማረጉን ያሳያል። የሉቃስ ወንጌል ምዕራፍ 24 መጨረሻውን አካባቢ ብታነበውና ይሄ በቤተክርስቲያን ታሪክም በቤተክርስቲያን አባቶችም የማይታወቅ ትምህርት ነው። መጽሐፍ ቅዱስም የማያውቀው ትምህርት ነው። መሀል ላይ አድርጎ
ደርሶ መጣ የሚለው
ተመልሶ መጣና ከዛ በኋላ ሐዋርያትን እንትን አላቸው የሚለው ነገር የማያስኬድም ነገር ነው። ለምን መሰለህ ፔኒ፣ ምን ይላል መሰለህ መጽሐፍ ቅዱሳችን ምንድን ነው የሚለው? ዕብራውያን ምዕራፍ 1 ቁጥር 3 ላይ ኃጢአታችንን በራሱ ካነጻ በኋላ በምን ተቀመጠ? በግርማው ቀኝ ተቀመጠ አይደል?
አዎ።
በግርማው ቀኝ ስንቴ ነው የተቀመጠው? አሁን አባቱ ጋር ደርሶ ከመጣ ሲጀመር ጌታችን አንዴ ካረገ በአባቱ በቀኙ ለመቀመጥ ነው አይደል?
አዎ፣ ትክክል።
በቃ ስለዚህ አሁን ደርሶ መልስ ከሆነ ግን ምን ሊሆን ነው ማለት ነው? ሄዶ ይቀመጣል፣ ድጋሚ ይመጣል፣ ድጋሚ ሄዶ ይቀመጣል። ገብቷል? ይሄ ደግሞ እንደው ቀልድም ነው የሚመስለው የጌታችንን ስራ።
አመሰግናለሁ።
በነገራችን ላይ ለዛ ነው ጋዲ ቅድም ፓስተር ነው ዶክተር ነው እንዲህ ያለ።
አመሰግናለሁ። አሁን ምን መሰለ፣ አሁን በቃ አንድ ላይ ስትሰራ ምናምን ይፈታተነዋል ታውቃለህ። በቃ እንትን እያረጉ push እያረጉ ምናምን ይመጡብሃል life ላይ ምናምን እና ከዛ እንደዚህ አይነት ነገር ደግሞ ስጠይቃቸው በቃ false ነገር ነው እንትን እኔ ራሱ ግራ ገብቶኛል። ምንድን ነው እዛ ምን አለ ሰማይ ላይ ምናምን ብዬ ራሱ confused ሆኜ ነው የመጣሁት ማለት ነው።
የሚለውን ጸሎት ታውቀዋለህ ፔኒ? Maybe በቤተክርስቲያናችን የሃይማኖት ጸሎት የሚባል አለ ወይ ደግሞ Niceno Constantinople Creed የሚባል አለ። ሰምተህ ከሆነ የኒቂያና የቆስጥንጢንያ ጉባኤ ላይ ጉባኤያትን የምታውቅ ከሆነ፣ maybe የእኛንም ቤት የሌሎች ወንድሞችንም ቤት የምትከታተል ከሆነ፣ Niceno Constantinople Creed ላይ ወይ ደግሞ የኒቂያና ቆስጥንጢንያ ጉባኤ ላይ የዛሬ 1600 ዓመት 1700 ዓመት የነበሩ የቤተክርስቲያን አባቶች ሃይማኖታችን ይሄ ነው፣ ቤተክርስቲያን አንዲት በነበረችበት ሰዓት ማለት ነውና ጌታችን ሞትን ድል አድርጎ ከተነሳ በኋላ ወደ ሰማያት አረገ፣ በአባቱም ቀኝ ተቀመጠ፣ በግርማውም ቀኝ ተቀመጠ፣ ዳግመኛም በሕያዋንና በሙታን ለመፍረድ በስልጣን ይመጣል ነው የሚለው ሃይማኖታችን ራሱ። ምን አደረገ? ሞትን ድል አድርጎ ካረገ በኋላ ዳግመኛም የሚመጣው ጌታችን ለምንድን ነው? ለፍርድ ነው የሚመጣው by the way፣ okay። ስለዚህ እርገቱም ስንቴ ነው? አንዴ ነው። አንዴ ነው ጌታችን ascend አድርጎ በግርማው ቀኝ ተቀምጧል። ዳግም ደግሞ በስጋ ለባሽ ሁሉ ላይ ሊፈርድ ደግሞ እግዚአብሔር በግልጥ ይመጣል ተብሎ በብሉይ ኪዳን እንደተነገረ ጌታችን ኢየሱስ ክርስቶስ ማቴዎስ 25 ላይም እንደተነገረ ከመላእክቱ ጋር ይመጣል፣ መላእክቱን አስከትሎ ይመጣልና ይሄ ነው ሃይማኖታችንም፣ ይሄ ነው የአባቶችም ትምህርት፣ ይሄ ነው የመጽሐፍ ቅዱስም ትምህርት ይሄ ነው። ወንድማችን በርታ። ግን አንተ ጥያቄ ሲኖር ምናምን እየመጣ ጠይቅ ወንድሞችንም። እሺ።
አመሰግናለሁ። በእውነት ደስ ብሎኛል። Thank you።
እሺ፣ እግዚአብሔር ካንተ ጋር ይሁን።
በነገራችን ላይ ጋዶ እዚሁ ላይ ማለት ነው ያረገው ሁለቴ ነው እኮ ብቻ አይሉም። ደስ የሚሉት ጴንጤዎች የሚመጣውም ሁለቴ ነው ይላሉ። አንዴ መጥቶ ይወስደናል ይላሉ። ከዛ በኋላ ደግሞ ድጋሚ ይመጣል ይላሉ።
ሁለቴ ብቻ አይደለም እሱ መምጣቱ። ተው ናቲ፣ እንዲህ መምጣቱ ላይማ ተው እስቲ፣ ቀልድ ነው የሚሆነው። ሶስቴ አራት ይመጣል ብሎ የሚያምኑም አሉ።
ድምጿ ተቀየረ። ናቱ ግን ምንድን ነው?
እንዲህ
አንዴ ይቅርታ፣ አንዴ ምንድነው አንዴ ደግሞ predestination ምናምን ብሎም የሆነ ነገር አወራኝና ከዛ ስለተመረጥክ አመስግን ምናምን ነገር አለኝ።
ወይ
እንደዚህ አይነት ነገር አለ እንዴ?
እንደዚህ አይነት አንድ ጥቅስ መጽሐፍ ቅዱስ አለ ቤት ወንድማችን?
አይ፣ እንደ ስልኬ ላይ አለ እንትን።
Okay፣ ምን ታደርጋለህ መሰለ? እሺ፣ maybe ዮሐዴ ድጋሚ ላስቸግር ነው broski፣ እንግዲህ ይቅርታ ከመሸ። አንደኛ ጢሞቴዎስ
እንደ መጽሐፍ ቅዱስ ደግሞ ለማንበብ
እሺ ፔኒ፣ ምን የሚለውን ትይዛለህ መሰለህ እንደ ጥቅስ በቃ አንድ ጥቅስ ላንብብልና ሌላ ጊዜ በሰፊው ይሄን ሀሳብ እናነሳዋለን። አንደኛ ጢሞቴዎስ አሁን ምን መሰለህ፣ predestination አለ ማለት እግዚአብሔር ቀድሞ የሚድኑትን ሰዎች ወስኗል፣ የሚጠፉትን ወስኗል ማለት ነው አይደለ?
እኮ አዎ። አሁን ይሄ ደግሞ በቃ
Favor ያደርጋል ማለት ነው እግዚአብሔር።
የማይመስል ነገር ነው።
አዎ፣ አንደኛም አይመስልም፣ ሁለተኛ ደግሞ ጳውሎስ ይህንን ምንፍቅና በመዶሻ ብሎ ሲጥለው ተመልከት። ቆይ ዮሐዴን በትልቁ አድርገው ራሱ እንዲያነበው ይኸው screen ኑን ተመልከት። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ማለት ነው። Okay፣ እንዲህ ይላል። አንደኛ ጢሞቴዎስ ጥቅሱን ያዘው ራስም maybe ከዚህ ከ live ከወጣ በኋላ እንድታነብ። ምን ይላል መሰለ? አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ጳውሎስ ነው የሚለው። ቁጥር 3 ላይ እንደዚህ ይላል። በደንብ አስተውል። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው።
ምን ይላል ጳውሎስ ስለ እግዚአብሔር? ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ይላል። አየው እግዚአብሔር ስለዚህ ምንድነው የሚወደው? ሰዎች ሁሉ እንዲድኑ አይደል? እግዚአብሔር ምንድነው የሚፈልገው? ሰዎች ሁሉ እውነትን እንዲያውቁ አይደል?
አዎ።
ስለዚህ ያው እግዚአብሔር by the way አሁን እንደ logically ስታስበው አንተ ራሱ እንደ ፔኒ logically ስታስበው እግዚአብሔር እንዴት እውነተኛ ዳኛ ተብሎ ሊጠራ ይችላል? ቀድሞ ከወሰነ።
አዎ፣ ምን መሰለህ
አራትንም በዛ ቢያነበው ጋዲ።
ምን አልክም ፔኒ?
ዕብራውያን፣ አይ ጋዲ፣ ዕብራውያን 1:14 ዮሐዴ በዛው ታወጣለህ።
አዎ፣ ሁሉ መዳንን ይወርሱ ዘንድ የሚለው
የሆኑ ጥቅሶች ሲያሳየኝ ነበር። እሱም አሁን ስላልያዝኳቸው ነው።
አዎ ከእንትን አንጻር ነው። ይኸው እኔ አጠር አድርጌ እንትኑ ልንገር ፔኒ፣ ሌላ ጊዜ በሰፊው እንሄድበታለን። ይኸው predestination እና foreknowledge የሚባል ነገር አለ። Okay፣ predestination እና foreknowledge የሚባል አለ ነገር። Foreknowledge ማለት እግዚአብሔር ሁሉን አዋቂ ነው አይደል? ቀድሞ እግዚአብሔር ሁሉን አዋቂ ነው። ለምሳሌ ጋዲሳ ዛሬ ያለሁበት ሁኔታ አለ። እኔ ስሞት መጨረሻ ምን እንደሆነ እግዚአብሔር በእውቀት ደረጃ ያውቃል። Foreknowledge ቀድሞ ያውቃል እግዚአብሔር ሁሉ ነገር በፊቱ የተገለጠ ስለሆነ። ያ ማለት ግን እግዚአብሔር ቀድሞ ሁሉን አዋቂነት ግን አንተ ላይ ምንም አይነት ተጽዕኖ አያመጣም። ለምንድን ነው? መጽሐፍ ቅዱስ ሲናገር ምን ይላል መሰለህ? እሳትና ውሃ ከፊት ተቀምጦላል፣ እጅን ወደ ፈለግከው ስደድ ነው የሚለው መጽሐፉ ሲናገር። ገብቷል? Foreknowledge እና predestination ሲሆን ግን ወስኗል ነው ቀድሞ። ለምሳሌ ፔኒ ሲኦል እንድትገባ ቀድሞ እግዚአብሔር ከወሰነብህ አንተ ምንም ብድግ ብለህ ብትፈርጥ ገነት አትገባም ማለት እኮ ነው አይደል?
አዎ።
በቃ ይሄ predestination ነው። Foreknowledge ግን እግዚአብሔር ግን foreknowledge እግዚአብሔር ሁሉን አዋቂ ነው። ቀድሞ ሁሉን ያውቃል። ሁሉ ነገር በፊቱ የተገለጠ ነው። ገብቷል? እግዚአብሔር ሁሉን አዋቂ ነው ሲባል ግን ለምሳሌ ፔኒ ነገ ለምሳሌ ንስሐ ብትገባ ወደ እግዚአብሔር ብትመለስ እሱንም ያውቃል እግዚአብሔር። ተመልሰህ ኃጢአት ስትሰራ እግዚአብሔር እሱንም ያውቃል። ገብቷል አይደለ? በእውቀት ደረጃ ያውቃል። ነገር ግን የእግዚአብሔር ማወቅ አንተ ላይ factor አያመጣም ነው ሐሳቤን አግኝተው ከሆነ። እግዚአብሔር ሲያውቅ እያንዳንዱ ነገሩ with every detail ምን life ላይ happen እንደሚያደርግ በእውቀት ደረጃ ያውቃል። ነገር ግን ለምሳሌ ፔኒ ወደ እግዚአብሔር ልመለስ ቢል ግን እግዚአብሔር እንደው አይ እኔ ቀድሜ እንዲህ ስለወሰንኩበት የሚል አይነት አምላክ አይደለም። በቃ ከስር መሰረቱ ዳዊት በተደጋጋሚ እንደሚናገረው፣ okay፣ እንደሚናገረው እግዚአብሔር እውነተኛ ዳኛ ነው የሚለውን ነገር ከስር መሰረቱ በዜሮ ያባዛው። ይሄ ትምህርት በዜሮ በዜሮ ነው የሚያባዛው። እና ከዛ አንጻር ተመልከት። እና አንዳንድ ጥቅሶች እንደዛ የሚመስሉ አሉ። ቀድሞ ያወቃቸውን የሚለው ከእውቀት አንጻር ነው የሚናገሩት። Okay፣ ሁሌ ከእውቀት አንጻር እግዚአብሔር ቀድሞ ያውቃል፣ of course ያውቃል። የእሱ ቀድሞ ማወቅ ግን እግዚአብሔር ሰዎች ሁሉ እንዳይድኑ አይፈልጉም አያስብልም። እግዚአብሔር ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲወዱ ይፈልጋል፣ ይወዳል። እግዚአብሔር ሁሉን ስለሚወድ ማለት ነው። Okay፣ እና ከዛ አንጻር ነው። አንድ ምሳሌ፣ አንድ የመጨረሻ እንትን ልበልልና እዚህ ላይ ናቱም I think ረዥም ሰዓት ላይ ቆይቷል መሰለና ለምሳሌ አይሁዶች ማለት ነው ጌታችን ኢየሱስን አሳልፈው የሰጡት እነሱ ናቸው አይደለ?
አዎ።
ጌታችን ኢየሱስ ግን ወደ ኢየሩሳሌም ሲመጣ ከተማዋን አይቶ አለቀሰላት ይላል መጽሐፍ ቅዱስ ሲናገር።
አዎ ትክክል።
አይደል? አለቀሰላት። ለምንድን ነው ያለቀሰላት እንዴ? ለምሳሌ አሁን በ predestination mindset ከሄድን፣ okay፣ በ predestination mindset ከሄድን ቀድሞ እግዚአብሔር ሕዝበ እስራኤል ለምሳሌ አይሁዶች ጌታችን ኢየሱስን አሳልፈው እንደሚሰጡ ቀድሞ እንዲያሳልፉ ቀድሞ ከወሰነባቸው መልሶ ለምን ለነሱ ያለቅስላቸዋል? ድራማ አይሆንም?
እንጂ እኮ እውነትህን እኮ ነው። ኧረ በስመ አብ ፕሮቴስታንቶች ግን ኧረ በስመ አብ እግዚአብሔር ያጥፋችሁ በእውነት እኔ ሌላ
አዎ፣ እና እንትን ነው የሚሆነው አንዳንዴ። ለዛ ነው በቃ አንተም አትጥፋ ምናምን እንዲሁ እየመጣ ከወንድሞችም ጋር ምናምን ተማማር። መጽሐፍ ቅዱሱ እግዚአብሔር ቃል ግልጽ ስለሆነ አንተም እንትን በል አለ አይደል? አንዳንዴ በቃ አንተም አሁን እየበረታ እያነበብክ እንዲቀረብ ብለህ ምናምን እንትን እያልክ ስትሄድ የሚያነሱት ነገር ምን ያህል ውሃ እንደማይደፋ ምናምን understand እያረከው
ኧረ በደንብ ነው የማነበው።
እሺ፣ በርታልን። እሺ።
Thank you በጣም thank you guys።
ጌታ ካንተ ጋር ይሁን። እሺ።
ፔኒ ይሰማል?
አቤት።
ጋዴ ቃለ ሕይወት ያሰማልን። የዋዴ ቃለ ሕይወት ስራ ቦታ ነው ይሄ ፓስተር ያለው።
አዎ ስራ ቦታ ነው።
ስለዚህ አይፋታህም። አንተ በቃለ እግዚአብሔር ካልበረታ ስለማይፋታህ እዛ የሄደ ግራ ከመጋባት በፊት ቅዱስ ጳውሎስ እንዳለ እንደ ወታደር ታጥቀህ ነው መሄድ ያለብህና ቢያንስ ቢያንስ እንደዚህ አይነት ነገር ሲጀምርህ እስቲ ስለ ኦርቶዶክስ ንገረኝ በለው እና ፓስተሩን በደንብ ማወቅ ትችላለህ። አዎ እነሱ ማለት እኮ ጣዖት የሚያመልኩ ለፍጡር የሚዘምሩ ምናምን ካለ በቃ ይሄ መጽሐፍ ቅዱስ ማያውቅ ፓስተር ነውና አንተ መጽሐፍ ቅዱስ በደንብ አንብበህ እሱም መመለስ ትችላለህ። ተግባባን? ስለዚህ እዛ ካለ በደንብ መማር አለብህ ማለት ነው።
ተቋረጠበት መሰለኝ አይደል? ያ ቃለ ሕይወት ያሰማልን ዲያቆን ሕዝቅያስ ወንድማችን፣ ታች ከሆንክ ምናምን ነገር በቃ አትጥፋ ምናምን፣ እዚሁ እየመጣ ተማማር ምናምን። ጌታ በነገር ሁሉ ይርዳ። እኛንም ሌሎች ወንድሞችንም መምህራንን ምናምን follow አድርጋቸው፣ ጥያቄዎች ሲኖሩ ምናምን ነገር አሁን እንደተባለው ስራ ቦታ የሚነሳ ጥያቄ ምናምንም ካለ እንደዚሁ ደግሞ ሌላ ጊዜ እየመጣን ምናምን መማማር ስለምንችልም ማለት ነው። Okay፣ ጥያቄዎቹን እንዲህ መጽሐፍም live ም ላይ እየመጣ ሌሎች ሰዎች እንዲማሩባቸው ጥያቄን በግልጽ ማቅረብ ትችላለህ። እና try to do that። ታች ሆነ እየሰማህን ከሆነ ጌታ ካንተ ጋር ይሁን በነገር ሁሉ፣ እግዚአብሔር ይርዳ። እዮባ ምን ልታሳየን ነው? ናቱ ቆየንብህ አይደል broski? በጣም ይቅርታ አንተ ሰውዬ።
አረ ችግር የለውም። ቃሎት ያሰማልን ሁላችሁ ነው።
እዮባ የሆነ ቪዲዮ ላሳያችሁ እያለ ነበርና ቀጥል እዮባ። የሆነ ቪዲዮ እና እንግዲህ ወይ ስቀን ምናምን እንጨርሳለን።
ኧረ እኔ እንዳጋጣሚ ስወጣ እኮ ወጥቼ ድንገት መጥቶልኝ በቃ አላስቻለኝም እና አብረን እስኪ እንየው ብዬ ነው።
አጋጣሚ ሆኖ እንደሌላው ከፍ ያለ ነው ጥቅሙ፣ የሚበሉ ሲያጡ ችጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው።
በቆሎ በቆሎ።
ወይኔ ሰው እየፈረደበት ነው።
ዛፍ ላይ ነው እንዴ?
በቆሎ በቆሎ።
በቆሎ ሲል
የት ሆኖ ነው? በእናትህ?
ከባድ editing ሌላ ታሪክ
ሳየው አልቻልኩም። በቃ
Repost
ማብራሪያውን አይተሃል ደግሞ የቀሚሱን የመስቀሉን ማብራሪያ፣ የመስቀሉ ማብራሪያ አለ ደግሞ፣ እኛ አያምኑም ይሉናል በመስቀል ብሎ።
አላየሁትም።
እዮባ Repost አስደረግላት በእናትህ ለሄሉ ለሮም።
ድገመው ድገመው።
ሮሚ አዎ፣ የሮሚን account እየገባችሁ repost አድርጉላት።
ሰዎች ገብተው repost ቢያደርጉላት።
እሺ ገብታችሁ እዩትና repost አድርጉላት። ጠፍታለች እሷም እና እናበረታታት። እሺ አንዴ ልድገምላችሁ።
አጋጣሚ ሆኖ ባይገን እንኳን ስም እንደሌላው ከፍ ያለ ነው ጥቅሙ፣ የሚበሉ ሲያጡ ችጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው። ቆሎ
ይመቻት ሮሚ አግኝታለታለች ስራ።
ኧረ የሮምን account ቷን አንዴ እዮባ አሳይላት በእናትህ ከቻልክ።
አለች እንደዚህ ውስጥ
አይ ቪዲዮን አውርጄው ነው።
ነው repost ቢያደርጉላት ሰው ገብቶ ምናምን እንደዚህ ተጠበው የሚሰሩት ነገር በደንብ ሰው ጋር ምናምን ቢደርስላቸው ደስ ይላል። በተለይ ሮም በእናትህ account ቷ።
ማዮባ ጋዲ እንትን ተመዝግቧል አይደል? ባለፈው ቀን እያየው እያሰብኩ ነበርና ይሄ የቤተክርስቲያን ንዋያተ ቅድሳት
ጽናጽል መቋሚያ ምናምን አዎ።
እና እንዳልክ የሚባለው እሱን ይዞ ነበርና እንትን ሲወዛወዝ የነበረው።
ያ እሱማ በደንብ የሚያስጠይቀውን እንትን ያለው።
ኢንዶሚናት የያዘችው።
ኢንዶሚን።
ይወዛወዛል፣ አይዘል በቃ ይዘላል፣ አይገልጸው።
አይ እንዳልክ እኔ አሁን ፍርድ ቤት ራሱ እኮ ብሬ ይሄን ነገር ገፍተህበት ብትሄድ ሲጀምር ሰው አልያዘውም እኮ ነው የምትባለው። ለሰው ነው ህጉ የወጣው ነው የምትባለው እኮ።
የት አለ ይለዋል።
ኢንዶሚን እኮ ነው እንዳልክ።
የት አለ ይለዋል።
ቀሚሱን ግን ቤቱ ነው የሰራው፣ ራሱ ነው የሰራው። እንደዚህ አይነት ቀሚስ የለም።
ዝንጉርጉር ነው።
አይታል የክር መዓት።
ኧረ ደግሞ ነገ ደግሞ live እንዳይገባ ይኸው 900 ምናምን ሰው ባለበት ስሜን አነሱት ብለው፣ ኧረ ይሄንን ጭስ በቃ እንትንም በለው።
ወይ ለህግ ክፍሉ እዮባ ማስተላለፍ ነው ትላለህ።
ሰዎች
በቃ guys ነገ እንገናኛለን። ነገ እንዳትቀሩ እዚህ ውስጥ ያላችሁ ሰዎች የዕብራውያን ጥናት እንጀምራለን። ነገ እንዳትቀሩ። እንደገና comment ላይ በጣም እየተጻፈ ነበረ። የአብስራ የሚለውን account follow አድርጉት። ዮሐድ ውስጥ እየገባችሁ ሪፖርት አድርጉ።
በርዲ።
ወይ ብሬ።
Naa bilbilime.
Amma moo ኧረ boruun si bilbila amma sa'aatiin deemeera.
Lakki amma hin jenne maal amma naaf maa bilbilta amma.
እሺ boru si bilbila rakkoon hin jiru. እሺ ብርዬ።
እሺ።
ዮሐዴ ከመይ ከመይ?
ደህና ደሩ።
ቦርሴ ብልብሊ ምንድን ነው?
ከመይ ከመይ ዮሐዴ ጽቡቅ።
ጽቡቅ ዶ?
ጽቡቅ።
ዮሐዴ ክደውለካ።
ደውል፣ ኧረ ደውል። እዚህ ፕሮግራምማ በቃ ወዳ አባ።
ኧረ ወዲ ወዲ።
ዮሐዴ ድራር በሊካ።
እና እንዴ ታይማ መንዳኑ በሎ እወ ንስኻ ኸ?
ምንድን ነው?
እንዴ አንተ ሌላ ታሪክ ውስጥ ገብተናል እኮ።
በሊእኻ ዶ ድራር?
እስቲ ናቱ አንዴ ትግረኛ እያወራ ነው። አንዴ mute።
እሺ።
ናቱ አይ አንቺ መንፈስ ቅዱስ በወረደበት ሰዓት አንቺ የት እንደነበርሽ እኮ።
ስማ ናቱ የሆነ ጭዊ ትዝ ያለኝን ልንገራችሁ አንዴ የመጨረሻ like በእርግጥ ልታውቁ ትችላላችሁ እና ጀለስ በጣም ጥቁር ከመሆኑ የተነሳ ማለት ነው አንዱ ነው የሚለው እግዚአብሔር ልክ አላል ስነ ፍጥረትን እየፈጠረ እግዚአብሔር ብርሃን ይሁን ልክ ሲል በዛ ጊዜ አንተ ከከተማ ወጥተህ ነበር አላለው።
ኧረ አንተ ከ predestination ኑ ጋር እንዳይገናኝብን ይሄ ወሬ።
ከማን?
ከ predestination ኑ ጋር እንዳይገናኝብን።
ልጁን ጥሩ ተምሮ የወጣውን ልጅ እንዴ እንዳታሳምነው ደግሞ ከታች።
አይ የመጨረሻ ቧልት እንስጣችሁ ብለን ነው በቃ።
Comment ላይ ተዋል ናቱን ልጁ brace አለው እንደዚህ ያለክ ይላል።
ኡፍ ሆዴን አመመኝ። በሉ በቃ ሰላም ደሩ።
Anyways ሰላም ደሩ።
የነገ ሰው ይበል እናንተ ሰዎች።
ጥሩ ጊዜ ነበረን። አዎ መልካም አዳር።
እሺ ቻው፣ ሰላም ደሩ። ናቱሻ
ስሙ
ወይ
ይሰማል።
ሰው የመውጣት እቅዱ የለም።